أعوذ بالله من الشيطان الرجيم. ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون. اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات لعلكم تعقلون. إن المصدقين والمصدقات وأقرضوا الله قرضا حسنا يضاعف لهم ولهم أجر كريم. والذين آمنوا بالله ورسله أولئك هم الصديقون والشهداء عند ربهم لهم أجرهم ونورهم والذين كفروا وكذبوا بآياتنا أولئك أصحاب الجحيم. اعلموا أنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال والأولاد كمثل غيث أعجب الكفار نباته ثم يهيج فتراه مصفرا ثم يكون حطاما وفي الآخرة عذاب شديد ومغفرة من الله ورضوان وما الحياة الدنيا إلا متاع الغرور. سابقوا إلى مغفرة من ربكم ورحمة سابقوا إلى مغفرة من ربكم ورحمة وجنة عرضها كعرض السماء والأرض أعدت للذين آمنوا بالله ورسله ذلك فضل الله يؤتيه من يشاء ذلك فضل الله يؤتيه من يشاء والله ذو الفضل العظيم.
السلام عليكم ورحمة الله تعالى وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. الحمد لله. الله سبحانه وتعالى በቤቱ ስለ እሱ ጉዳይ እንድንነጋገር ስለሰበሰበን አላህን አመሰግናለሁ። በመጀመሪያ ሁላችንም አላህን ማመስገን አለብን። ምክንያቱም ይሄ የአላህ ትሩፋት ነው። ባሮቹ የአላህ ባሮች በሱ ቤት ተሰባስበው አላህን የሚያስታውሱ ከሆነ የአላህ ረሕመት በእነሱ ላይ እንደሚወርድ ነቢያችን አለይሂ ሰላቱ ወሰላም ተናግረዋል። በዚህ መጅሊስ ላይ ኢንሻአላህ ሁለት ሸርጦች አሉ። እኔ ጋር ኢንሻአላህ በምንቆይበት በዚህ ሰዓት ማለት ነው። ሁለት ቅድመ ሁኔታዎች አሉ። እነዛን እያሟላን ኢንሻአላህ እንቀጥላለን። የመጀመሪያው ኒያን ማስተካከል ነው። ኢንሻአላህ ኒያችንን ማስተካከል አለብን። እኔም ብናገር የምናገረውን ለመፈጸም፣ እናንተም የምታደምጡትን ኢንሻአላህ ወደ ተግባር ለመመለስ። ሰሓቦቹ ረዲየላሁ ዐንሁም አጅማዒን ከኛ የሚለያቸው ይላሉ ዑለማዎች፣ ከኛ የሚለያቸው መንሀጀ ተለቂ ነው። ዒልም ከረሱል ሰለላሁ ዐለይሂ ወሰለም የሚወስዱበት መንገድ እና እኛ የምንወስድበት ይለያያል ይላሉ። እነርሱ ለመስራት ነው፣ እኛ ለማወቅ ነው። ተግባባናል። ለማወቅ ከሆነ ጥቅም የለውም። እውቀት ወደ ተግባር ለመለወጥ ነይተን ነው ማድመጥ ያለብን። ለዚህ ነው ከሰሓቦቹ መካከል ነቢዩ ዓለይሂ ሰላቱ ወሰላም በሚያስተምሩበት ጊዜ አቋርጦ የሚነሳ ሰሓባ ይታያል ይላሉ። ለምን?
ያችን የሰማትን ወጥቶ ተግባራዊ ለማድረግ፣ የሰማትን ተግባራዊ ለማድረግ ከመጨመር ይልቅ መስራትን ይመርጡ ነበር። እና ኢንሻአላህ እኛ እዚህ በምንቀመጥበት ሰዓት ስለ ሲድቅ ነው ዛሬ የምንነጋገረው። ኢንሻአላህ ከዚህ በኋላ ሳዲቅ ሆኜ እኖራለሁ፣ እውነትን እናገራለሁ፣ እውነትን እሰራለሁ። ያ እውነት የሚያመጣውን consequence፣ የሚያመጣውን ችግር ደግሞ እቀበላለሁ የሚል ኢንሻአላህ ውሳኔ በውስጣችን ወስነን ነው መከታተል ያለብን። ኢንሻአላህ ሲድቅ ለሐያታችን እንዲሆን፣ ሲድቅን ባህሪያችን እንድናደርግ ወስነን በዚህ ንያ ኢንሻአላህ ይህንን ፕሮግራም እንድንከታተል ነው። ሁለተኛው ደግሞ ኢንሻአላህ የነቢያችን ዓለይሂ ሰላቱ ወሰላም ስም በሚወሳበት ጊዜ ሁላችንም ሰለዋት እናወርዳለን፣ ሰለላሁ ዐለይሂ ወሰለም እንላለን ኢንሻአላህ። ይህ እንግዲህ ትንሹ ነገር ነው ለረሱል ሰለላሁ ዐለይሂ ወሰለም ማድረግ ያለብን። ይህንን የማያደርጉ ሰዎች በኺል ብለዋቸዋል፣ ስስታም ናቸው፣ ስስታም ናቸው። ረሱል ሰለላሁ ዐለይሂ ወሰለም ስማቸው ተነስቶ ሰለዋት የማያወርዱ ሰዎች በዛ መልኩ ነው የተገለጹት። ስለዚህ ኢንሻአላህ ፈርደል ኪፋያ ከመሆኑ ጋር እያንዳንዳችንም ግን አጅሩን ማግኘት መቻል አለብን ኢንሻአላህ። መን ሰላ ዐለየ ሰላተን ሰለላሁ ዐለይሃ ቢሃ ዐሽረን፣ አንድ ጊዜ ሰለዋት የሚያወርድ ሰው አላህ በእሱ ላይ ስንቴ ነው ሰለዋት የሚያወርደው? 10። ወልዓሸረቱ ወልሐሰነቱ ቢዐሽሪ አምሳሊሃ ነው። በ10 እጥፍ አላህ ስብሓነሁ ወተዓላ በእሱ ላይ ሰለዋት ያወርዳል። 100 ጊዜ ሰለዋት ያደረገ ደግሞ 1000 ጊዜ አላህ በእሱ ላይ ሰለዋት ያወርዳል ማለት ነው። ስለዚህ ኢንሻአላህ ይህንን ፈድል እዚህ በምንቀመጥበት ሰዓት መቼም 100 ጊዜ ሳናነሳቸው አንቀርም ኢንሻአላህ። በዛ ሁሉ ሰለዋት እናወርዳለን፣ አላህም ዘንድ ደረጃችን ይጨምራል ማለት ነው ኢንሻአላህ። ሲድቅ በጣም ወሳኝ የሙስሊም የሙእሚን ስነ ምግባር ነው። እንግዲህ በባለፎቹ ስራዎች ሁላችሁም እንደምታውቁት የሙእሚን ስነ ምግባር የሚል ፕሮግራም ጀምረናል፣ አይደለም እንዴ? ስለ ሙእሚን ስነ ምግባር እያወራን ነው። እና ከሙእሚን ስነ ምግባሮች ውስጥ አንዱና ዋነኛው ሲድቅ ነው። ሲድቅ ደግሞ በዘመናችን ትንሽ ራቅ ብሎናል፣ አይደለም እንዴ? እገሌ እውነተኛ ነው፣ ከሆነ አካባቢ ከሆነ ቀሪያ እገሌ የሚባል እውነተኛ ሰው አለ፣ አማና የሚጠብቅ በጣም ታማኝ ሰው የሚባልበት ዘመን ይመጣል ተብሏል። አስሉ ውሸቱ ነው ማለት ነው። እኛ እንኳን ስናወራ ምንድን ነው የምንለው? የሆነ ነገር አንድ ጓደኛችን ካወራለን እውነት ግን ነው እንላለን አይደል? ምን ማለት ነው? አስሉ ውሸት ነው ማለት እኮ ነው። እውነት መሆኑን ማረጋገጫ እንጠይቃለን አይደለም እንዴ? ለምን ውሸት በዛ ማህበረሰባችን ውስጥ? እንደው ድሮ ድሮ እስላም ካበለ ቀኑ ዘነበለ ይባል ነበር አይደለም እንዴ? በአባባልም ደረጃ ውሸት አይዋሹም ሙስሊሞቹ። አሁን ደግሞ መርካቶ ማን ነው የሚዋሸው? በየቦታው በሐሰት የሚመሰክረው ማን ነው? ይህንን ዛሂራ፣ ይህንን መጥፎ አደገኛ ክስተት ኢንሻአላህ ማረም ነው ኢንሻአላህ። በዚህ ፕሮግራም ዓላማ ሲድቅን ወደኛ ባህሪያችን አድርገን እንድንኖር ነው ኢንሻአላህ። ያ ሲድቅ መናገራችን የሚያመጣውን ውጤት ከመቀበል ጋር ምንም ሊያመጣብን ይችላል፣ ግን እውነትን መናገር፣ እውነትን መስራት ይህንን በሚመለከት ነው የምንነጋገረው ኢንሻአላህ። ኢብኑል ቀይም ረሕመቱላሂ ዐለይህ ሲድቅን ምን ይሉታል መሰላችሁ? ሁወ መንዚሉ ልቀውም ልአዕዘም፣ የታላላቅ ሰዎች ደረጃ፣ ታላላቅ ሰዎች የሚቆናጠጡት ደረጃ ነው ይላሉ። አለዚ ሚንሁ ተንሸኡ ጀሚዑ መናዚል ሳሊኪን፣ ማንኛውም ወደ አላህ ጎዳናን የጀመሩ ሰዎች የሚጀምሩት ከሲድቅ ነው አሉ። ውሸት ያለበት ሰው ወደ አላህ ጎዳና መግባት አይችልም ይላሉ። ወደ አላህ ጎዳና መግባት የሚችሉ ሰዎች እነማን ናቸው? እውነትን መሰረት ያደረጉ ናቸው። والطريق الأقوم الذي من لم يسر عليه فهو من المنقطعين الهالكين። ቀጥተኛው ጎዳና የእውነት ነው። እውነት ጎዳና ከሱ ወደ ሌላ የሄደ ሰው ከመንገድ ተቋርጦ ይቀራል፣ ወደ አላህ የሚያደርሰው መንገድ ላይ አይደርስም። ወቢሂ ተመየዘ አህሉ ኒፋቅ ሚን አህል ልኢማን፣ የኢማን ሰዎችና የኒፋቅ ሰዎች የተለዩበት ነጥብ ሲድቅ ነው ይላል። የሙናፊቆች ባህሪ ውሸት ነው፣ የሙእሚኖች ባህሪ ሲድቅ ነው። ወሱካኑ ጂናን ሚን አህል ኒራን፣ የጀነት ነዋሪዎች ከጀሃነም ነዋሪዎች የሚለዩበት ሲድቅ ነው። وهو سيف الله في أرضه الذي ما وضع على شيء ኢላ ቀጠዐህ። የአላህ ስብሓነሁ ወተዓላ የምድር ላይ ሰይፍ ነው ይሉታል። እውነትን ከምንም ነገር ላይ ቢቀመጥ ቆራርጦ ይጥላል። እውነት ከምንም በላይ አሸናፊ ነው ይላል። ወላ ዋጀሀ ባጢለን ኢላ አርዳሁ ወሰረዐ። ምንም አይነት ውሸትን ባጢልን እውነት ከተጋፈጠ በመጨረሻ አሸናፊ እውነት ነው የሚሆነው። ለምንድን ነው ከኢስላም ውጭ የሆኑ ስነ ምግባሮች በሙስሊሙ ኡማ ውስጥ ተንሰራፍተው የሚገኙት? ትክክለኛ የእስላም ባህሪን የሚያንጸባርቅ ሙስሊም ስላነሰ ነው። ያ ቢበዛ ኑሮ እነኛ ሰዎች እኮ እያነሱ እያፈሩ ይሄዱ ነበር። እውነት ባጢልን የማሸነፍ ከፍተኛ ኃይል አለው ይላል። ሲድቅ የአንቢያዎች ባህሪ ነው። ሁሉም አንቢያዎች በጋራ የሚጋሩት ትልቁ ባህሪ ሲድቅ ነው። ምክንያቱም አንድ ነቢይ አንዲት ውሸት ቢገኝበት ማን ተቀባይነት ሊኖረው ይችላል? ተቀባይነት ሊኖረው ይችላል ህዝቦቹ ዘንድ። ስለዚህ አንቢያዎች በሲድቅ ነው የሚታወቁት። አላህ ስብሓነሁ ወተዓላም በቁርአን ላይ አንቢያዎችን ሲያወድስ በሲድቅ አወድሷቸዋል። ወዝኩር ፊ ልኪታብ ኢብራሂም፣ በኢብራሂም መጽሐፍ ላይ አስታውሳቸው። እሱ ኢብራሂም እኮ ይላል እነሁ ካነ ሲዲቀን፣ እውነተኝነቱ በጣም ደግሞ በጣም እውነተኛ ማለት ነው። ሲዲቅ ስንል ሲዲቀን ነቢያ፣ በጣም እውነተኛ ነቢይ ነበር። እውነት ባህሪው ነበር የኢብራሂም ዓለይሂ ሰላም ይላል አላህ ስብሓነሁ ወተዓላ። ነቢዩላህ ኢብራሂም የተገለጹበት በዚህ ነው። ነቢዩላህ ኢድሪስንም በሲድቅ ነው የገለጻቸው። ሳዲቅ አልወዕድ ነበር፣ ቃሉን እውነት የሚያደርግ፣ የገባውን ቃል በትክክል የሚፈጽም እውነተኛ ነቢይ ነበር ይላል አላህ ስብሓነሁ ወተዓላ። ሲፈቱን ሙላዚማ ነች። በፍጹም ከነቢያቶች የማትላቀቅ፣ ከእነርሱ ጋር ሁሌም አብራ የምትኖር ሲፈት ነች ሲድቅ ማለት። ነቢያቶች ምንጊዜም ሳዲቆች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ማን በመባል ይታወቁ ነበር? ሙሐመዱል አሚን፣ አሳዲቁል አሚን ይባሉ ነበር። አለም እንዴ? አሳዲቅ አልአሚን፣ እውነተኛና ታማኝ ይባሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ነቢይ ከመሆናቸው በፊት በሲድቅ ይታወቁ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ለምንድን ነው? እውነትን የሚናገር ሰው ነው ይህ ሰው። ነቢይ ከመሆናቸው በፊት ከ40 ዓመታቸው በፊት ጀምሮ ህብረተሰቡ የሚያውቃቸው በምንድን ነው? በሲድቅ። ነቢይ ነኝ ብለው ሲመጡ ዋሸህ እንዳይሉ እኮ ነው ሰዎቹ። ግልጽ ነው አለ። ሲድቅ የሚለው ባህሪ ነቢዩ ዓለይሂ ሰላቱ ወሰላም ጋር በትክክል ህብረተሰቡ፣ በነገራችን ላይ የዓረቦች በጃሂልያም ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸውም በፊት ሲድቅ የዓረቦች ባህሪ ነበር ይላሉ። እስልምና ከመጣ በኋላ አይደለም፣ እስልምና አጠበቀው አጸናው እንጂ በጃሂልያም ጊዜ ውሸት በጣም ነውር ነበር በዓረቦች ዘንድ። ግመሉን ረጅም መንገድ ይዟት ሄዶ ሊያበርካት ሲፈልግ፣ ነይ ተረጋጊ ብሎ ሊያስቀምጣት ሲፈልግ ግመሉን ውሃ የሌለውን ባዶ ዕቃ ይዞ ውሃ አለው ብሎ ውሃውን ልጠጣ ስትመጣ ሊያበርካት ማለት ነው። ይህንን ላደርግ ፈለግኩና አለ። በጃሂልያ ጊዜ أردت أن أمنيك لتهدئي ولكن عار الكاذبين يحول። ነገር ግን የውሸታምነት ነውር ከለከለኝ፣ አንቺን መዋሸት አልፈለግኩም ይላል። ማንም መሰላችሁ? ግመሏን እኮ ነው። ግመላቸውን አይዋሹም ነበር አረቦቹ። በጃሂልያም ጊዜ በሲድቅና በአማና የታወቁ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ግን በሲድቅና በአማና የሚታወቅ ህብረተሰብ ውስጥ ሳዲቁል አሚን ተባሉ።
ውሸታም ማህበረሰብ ውስጥ እኮ እውነተኛ ነው እገሌ ቢባል አይገርምም አይደለም እንዴ? ይገርማል እንዴ? እኛ አሁን ማህበረሰብ ውስጥ እውነት መናገር እኮ ሊገርም አይገባም። ምክንያቱም ውሸት ሁሉም ሰው እንትን ስለሚል እገሌ እኮ እውነተኛ ነው ከተባለ አሁን ሁሉም ውሸታም ነዋ። ስለዚህ በጣም ጥሩ ነው ማለት ነው። ግን እውነተኛ የሆነ ማህበረሰብ ውስጥ እገሌ እኮ እውነተኛ ነው ማለት ምን ማለት ነው? Normal እኮ ነው። እውነት መናገር normal ነው ህብረተሰብ ውስጥ። ግን ነቢዩ ዓለይሂ ሰላቱ ወሰላም የእውነተኝነታቸው ደረጃ ከሁሉም በላይ በመሆኑ ምክንያት ህብረተሰቡ እውነተኛ መሆኑ እውነተኛ ተባሉ ነቢዩ ዓለይሂ ሰላቱ ወሰላም። አሁን ያሉ በዘመናችን ያሉ የአመራር ላይ ወይም leadership የሚባለው ሰዎችን መምራት ላይ አንድ መሪ ሊኖረው የሚገባው ምርጥ ባህሪ ምንድን ነው? ለአንድ መሪ የግድ የሚያስፈልገው ባህሪ ምንድን ነው? አንድ መሪስ ምርጥ የሚባል ምርጥ መሪ ተብሎ ሊመደብ የሚያስችለው ምን ባህሪዎችን ሲያሟላ ነው የሚል ከ1 ሚሊዮን ህዝብ በላይ interview የተደረገበት ጥናት አለ። Coates and Poets የሚባሉ ሁለት አሜሪካውያን The Leadership Challenge የሚል መጽሐፋቸው ላይ ይህንን ጠቅሰዋል። ይህንን ጥናት አድርገው መጨረሻ የደረሱበት የጥናት ውጤት ምንድን ነው? ሱብሃንአላህ፣ ለአመታት ነው ያጠኑት ጥናቱን። መጨረሻ የደረሱበት ነጥብ ግን ምንድን ነው? 89% ሰዎች ምንድን ነው ያሉት? الصادق الأمين፣ ሳዲቅ እና ታማኝ መሆን አለበት አንድ መሪ አሉ። ማንን ነው ምርጥ መሪ እያሉ ያሉት? ማንን ነው? ነቢዩን ዓለይሂ ሰላቱ ወሰላም ሰለላሁ ዐለይሂ ወሰለም። ብዙ ሚሊዮን ብር አውጥተው ዓለም ላይ በስድስቱ አህጉራት የተደረገ ጥናት፣ አጂብ፣ በስድስቱም አህጉራት ከሁሉም የሰው ዘር ያሉ ትልልቅ መሪ የሚባሉ ሰዎች፣ የትልልቅ ኩባንያ አስተዳዳሪዎች ናቸው interview የተደረጉት። ቃለ መጠይቅ የተሞላው በዛ መልኩ ነው። በጣም ከባድ ጥናት ነው። የጥናቱ ውጤት ግን ነቢዩ ዓለይሂ ሰላቱ ወሰላም በሰው ልጅ ታሪክ ምርጥ መሪ መሆናቸውን ያረጋገጠ ጥናት ነው። እነሱ ረሱል አላሉም ዓለይሂ ሰላቱ ወሰላም። እኛ ግን ያ ሲፈት የማን እንደሆነ ስለምናውቅ ማለት ነው። ተግባብተናል አይደል? 1500 ሰዎችን ደግሞ መርጠው ለብቻ ምርጥ መሪ የሚባሉትን ደግሞ እስኪ የጥሩ መሪ ባህሪን ዘርዝሩ አሏቸው። ሲዘረዝሩ 225 ሲፈቶች ባህሪዎች ዘረዘሩ። 225ቱም ሲፈት የነቢዩ ዓለይሂ ሰላቱ ወሰላም ሲፈቶች ናቸው። አንደኛ ያስቀመጡት ሲፈት ደግሞ አሳዲቁል አሚን፣ እውነተኛና ታማኝ፣ ህዝቦች ሊከተሉት የሚችሉት አንድ ሰው ሊተማመኑበትና እሱ በሄደበት ጎዳና ሊሄዱለት የሚችሉት እውነተኛና ታማኝ ከሆነ ብቻ ነው። አንዲት ውሸት ተጅሪባ ካደረጉ እነኛ ሰዎች ሙሉ ለሙሉ ይርቁታል፣ ያን ሰው ይርቁታል። ግልጽ ነው አይደለም? ለዚህ ነው ነቢያቶች በሲድቅ የሚታወቁት። ሲድቅ ባህሪያቸው ነው። ህብረተሰብ ውስጥ አንዲትም ቀን ውሸት ታይቶባቸው አያውቅም። በእውነተኝነታቸው ብቻ ነው የሚታወቁት፣ ነቢይ ከመሆናቸውም ጊዜ ጀምሮ ማለት ነው። ከዛ በፊትም ጀምሮ 40 ዓመት ነቢዩ ዓለይሂ ሰላቱ ወሰላም በሲድቅ ታወቁ። ረሱል ከመሆናቸው በፊት ሳዲቁል አሚን እየተባሉ ማ ጀረብና ዓለይከ ከዚበን ቀጥ ነው ያሏቸው። ሙሽሪኮቹን ሰብስበው በኋላ እናየዋለን ታሪኩን። ስለ እሳቸው ሲጠይቋቸው ምንድን ነው እኔ ዋሻችኋለሁ ወይ ሲሏቸው ማ ጀረብና ዓለይከ ከዚበን ቀጥ፣ 40 ዓመታት ወጣት ሁነህም በጎልማሳነትህም 40 ዓመት እስኪሆን ድረስ አንዲትም ውሸት አንተ ጋር አይተን አናቅም ነው ያሏቸው። ከዛ በኋላ ነው እንግዲህ ፈስዳዕ ቢማ ትኡመር ወአዕሪድ ዐኒል ሙሽሪኪን፣ እንግዲህ የታዘዝከውን አድርስ ተብለው የታዘዙት ከዛ በኋላ ሲድቃቸውን ካረጋገጡ በኋላ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ፈስዳዕ ቢማ ትኡመር የሚለው አያ ሲወርድላቸው ሁሉንም ጎሳዎች ሰበሰቡ። ያ በኒ ፉላን፣ ያ በኒ ፉላን፣ ያ በኒ ፉላን፣ ሁሉንም አይነት የዓረብ ጎሳዎች ሰበሰቡ። ሁሉም ሰዎች ጀበለ ሶፋ ላይ ተሰበሰቡ። ሁሉም የጎሳ መሪ ቀረበ። ምናልባት ያልተመቻቸው ሰዎች እንኳ ወኪሎቻቸውን ላኩ። ሁሉም አይነት ጎሳ ተሰበሰበ ጀበለ ሶፋ ላይ። ነቢዩ ዓለይሂ ሰላቱ ወሰላም ሶፋ ላይ ወጡና ሰሉ ዐላ ረሱል ምን አሏቸው? አረአይቱም ለው አኽበርቱኩም አነ ኸልፈ ሀዘ ልጀበል ኸይለን ቱሪዱ አን ቱጊረ ዐለይኩም አኩንቱም ሙሰድቂ አኩንቱም ሙሰድቂ። ከዚህ ተራራ ጀርባ የተዘጋጁ ግመሎች አሉ፣ እናንተን ለማጥቃት የተዘጋጀ ጦር አለ ብላችሁ እውነት ትሉኛላችሁ እንዴ? ትቀበሉኛላችሁ አሉ ረሱል ዓለይሂ ሰላቱ ወሰላም። እዚህ ተራራ ጀርባ በጣም ከባድ ሰራዊት አለ እናንተን ለማጥቃት የተዘጋጀ ብዬ ብነግራችሁ ትቀበሉኛላችሁ እንዴ አሉ ረሱል ዓለይሂ ሰላቱ ወሰላም። ማ ጀረብና ዐለይከ ከዚበን ቀጥ አሉ። አንድም ቀን ውሸት አይተንብህ አናቅም አንተ ሙሐመድ አሏቸው። ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ አመቻቿቸው አይደለም እንዴ? እዚህ ጀርባ ተራራ ላይ ሰራዊት አለ እናንተን የሚያጠቃ ብላችሁ ትቀበሉኛላችሁ ወይ? አዎ፣ እንዴት አንቀበልህም? ምክንያቱም ምንም አይነት ውሸት አንተ ላይ አይተን አናቅም አሏቸው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? إني نذير إليكم بين يدي عذاب شديد፣ ሀያል በሆነ ቅጣት እኔ አስጠንቃቂያችሁ ነኝ፣ ጀሃነም እንዳያገኛችሁ ላስጠነቅቃችሁ የመጣሁ ነቢይ ነኝ አሏቸው። አቡ ለሀብ ምን አላቸው? تبا لك ألهذا جمعتنا፣ ጥፋት ላንተ ይሁን አንተ መሐመድ፣ ለዚህ ነው እንዴ የሰበሰብከን አላቸው። ውሸታም ብሏቸዋል። ጥፋት ላንተ ይሁን አላቸው እንጂ ውሸትክን ነው እኮ አላላቸው ማለት። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም እንደማይዋሹ በጣም ያውቃሉ እነርሱ። ምክንያቱም ከዚህ ተራራ ከዚህ ጀበል ጀርባ እንኳ ሊሆን የማይችል ነገር ማለት ነው። ሰራዊት አለ የተዘጋጀ። ያ ሰራዊት ከየት መጡ? ሲመጣ አያዩትም እንዴ? ተራራው ጀርባ ላይ አለ ብላችሁ ታምናላችሁ ወይ? አዎ እናምናለን። እሺ እኔ ነቢይ ነኝ። ተበለክ፣ ጥፋት ላንተ ይሁን። ተበት የዳ አቢ ለሀብን ወተብ ማ አግና ዐንሁ ማሉሁ ወማ ከሰብ ሰየስላ ናራን ዛተ ለሀብ ወምረአቱሁ ሐማለተ ልሐጠብ ፊ ጂዲሃ ሐብሉን ሚን መሰድ። አላህ ስብሓነሁ ወተዓላ ይህንን ቁርአን ያወረደበት ጥፋት በአቡ ለሃብ ላይ ይሁን እንጂ በሙሐመድ ላይ አይደለም። ጥፋት የምትጠፋው አንተ ነህ አለው አላህ ስብሓነሁ ወተዓላ። ተግባባናል። እዚህ ጋር የምንረዳው ነገር ምንድነው? ሙሽሪኮቹ እያስተባበሯቸው እንኳ ረሱልን ዓለይሂ ሰላቱ ወሰላም እዚህ ክስተት ላይ ውሸታም ማለት አልደፈሩም። የነቢዩ ዓለይሂ ሰላቱ ወሰላም የሲድቅ ደረጃ ከፍተኛ በመሆኑ ማለት ነው። አብዱላህ ብኑ መስዑድ አንድ ሐዲስ ያወራሉ። ይህንን ሐዲስ በሚያወሩበት ጊዜ ሲጀምሩ ምንድን ነው የሚሉት? ሐደተና ረሱሉላሂ ሰለላሁ ዐለይሂ ወሰለም ወሁወ ሳዲቁ ልመስዱቅ ይላሉ። ሐደተና ረሱሉላሂ ሰለላሁ ዐለይሂ ወሰለም ወሁወ ሳዲቁ ልመስዱቅ፣ እውነተኛና እውነት ባይ፣ እውነት የሚል፣ እውነት የሚናገር፣ እውነተኝነቱን ደግሞ የሚቀበሉት፣ እውነተኝነቱ ተቀባይነት ያለው ነቢይ ረሱል ዓለይሂ ሰላቱ ወሰላም ነገሩን ይላሉ። ምን? إن أحدكم يجمع خلقه في بطن أمه 40 يوما نطفة እስከ መጨረሻው አያ እስከ መጨረሻው ሐዲስ ላይ ያለውን ነገሩን ይላሉ። የሰው ልጅ እናቱ ማህፀን ውስጥ እንዴት ብሎ በየ40 ቀኑ ምን አይነት ለውጥ እንዳለው ነቢዩ ዓለይሂ ሰላቱ ወሰላም ነገሩን አሉ። የዛሬ 1400 ዓመታት embryology ይታወቅ ነበር እንዴ? Embryology ማለት የማህፀን ውስጥ ያለን ህፃን እድገት የሚያጠና ሳይንስ ነው። ይህ ሳይንስ አሁን በዘመናችን ነው ያለው እንጂ የዛሬ 1400 ዓመት በፊት የሰው ልጅ እንዴት ነው እድገቱ የሚለውን ነገር የሚያውቅ ሰው አልነበረም። ገይብ ነው አይደለም እንዴ? አይታወቅም ነበር። አብዱላህ ብን መስዑድ ግን ሲዘግቡ ምን አሉ? ወሁወ ሳዲቁ ልመስዱቅ፣ እውነታቸውን ነው ነቢዩ ዓለይሂ ሰላቱ ወሰላም። የሰው ልጅ በዛ መልኩ ነው የሚገነባው ነው። ይህ እውነታ ግን የተረጋገጠው አሁን ነው። በ19ኛው ክፍለ ዘመን አካባቢ ሰዎች የሳይንስ እድገት እያደገ ሲመጣ ምን አሉ? የሰው ልጅ በዚህ መልኩ ልክ ነቢዩ ዓለይሂ ሰላቱ ወሰላም በገለጹት መልክ ነው የሰው ልጅ የእድገት ደረጃ ማህፀን ውስጥ፣ ወይም ሱረቱል ሙእሚኑን ቁርአን ላይ በገለጸው መልክ ነው አላህ ስብሓነሁ ወተዓላ የሰው ልጅ እድገት ማህፀን ውስጥ የሚያሳድገው ማለት ነው። ያላዩትን ነገር በወቅቱ ምንም የማይታወቅ ነገር አብዱላህ ብን መስዑድ የተቀበሉበትን ምክንያት ሲገልጹ ምን አሉ? ወሁወ ሳዲቁ ልመስዱቅ፣ ነቢዩን ዓለይሂ ሰላቱ ወሰላም ሳዲቅና መስዱቅ ናቸው ብለው ገለጹና ከዛ በኋላ ገይብ፣ ያ ገይብ ግን የተረጋገጠው አሁን ነው ማለት ነው።
አላህ ስብሓነሁ ወተዓላ ስለ ራሱ ሲናገርም እውነተኝነቱን ይናገራል። አላህ አላሁ ላ ኢላሃ ኢላ ሁወ ለየጅመዐነኩም ኢላ የውም ልቅያመቲ ላ ረይበ ፊህ ወመን አስደቁ ሚን አላሂ ሐዲታ ወመን አስደቁ ሚን አላሂ ሐዲታ። ከአላህ ሌላ ምንም አምላክ የሌለው ጌታ ነው አላህ። ለየጅመዐነኩም ኢላ የውም ልቅያማ የቅያማ ቀን ይሰበስባችኋል። ላ ረይበ ፊህ ምንም ጥርጣሬ የሌለበት ቀን ነው። ያ ቀን መከሰቱ አይቀርም። ወመን አስደቁ ሚን አላህ ሐዲታ ወሬው እውነት የሆነ ከአላህ የበለጠ ማን አለ ይላል አላህ ስብሓነሁ ወተዓላ። እውነተኛ አላህ እንጂ ማን አለ? ከአላህ የበለጠ እውነተኛ ማን አለ? አላህ ስብሓነሁ ወተዓላ ያለው ነገር እውነት ነው ብለን ስናምን ያኔ ከውስጣችን ለውጥ ይመጣል አለ። አሃ ቅያማ አለ እውነት ነው። ይህንን ሲድቅ ብለን ከተቀበል ያኔ ለውጥ። ወመን አስደቁ ሚን አላህ ሐዲታ ወለዚነ አመኑ ወዐሚሉ الصالحات እነኛ ያመኑና መልካምን የሰሩ ሰዎች ይላል አላህ ስብሓነሁ ወተዓላ ሰኑድኺሉሁም ጀናትን ተጅሪ ሚን ተሕቲሃ አልአንሃር ጀነትን እናስገባቸዋለን በስሮቿ ወንዞች የሚፈሱባት የሆነችን ጀነት ኻሊዲነ ፊሃ እሷ ውስጥ ዘውታሪ ሲሆኑ አላህ ከእነኛ ሰዎች አላህ ያድርገን። ወዕደ አላህ ሐቃ የአላህ ቀጠሮ እውነት ነው። ወመን አስደቁ ሚን አላህ ቂላ ንግግሩ እውነት የሆነ ከአላህ የበለጠ ማን አለ ይላል አላህ ስብሓነሁ ወተዓላ። በጣም የሚገርመው ነገር ሲድቅ የሚለው ቃል በእስልምና ውስጥ ሁለት ቃላቶች አሉ ከሲድቅ ነው የተወሰዱት ይላሉ። የመጀመሪያው ሰዲቅ የሚለው ቃል ነው አሉ። ሁለተኛው ሰደቃ የሚለው ቃል። እነኚህ ሁለት ቃላቶች ሲድቅ ከሚለው የዓረበኛ ቃል የተወሰዱ ናቸው። መሰረታቸው ሲድቅ ነው ይላሉ። ሰዲቅ ማለት ጓደኛ ማለት ነው። ጓደኛ ማለት ደግሞ አንተን የማይክድህ በሙዓመላው ካንተ ጋር ባለው ግንኙነት እጅግ ታማኝና እውነተኛ የሆነ ሰው ሰዲቅ ይባላል። ሰደቃ ደግሞ ምጽዋት ማለት ነው፣ መስጠት ማለት ነው። ለአላህ ያለህን እውነተኝነት የምታረጋግጠው ከገንዘብህ ከምትወደው ገንዘብህ አውጥተህ ስትሰጥ ነውና የእውነተኝነት ማረጋገጫ በመሆኑ ነው ሰደቃ የተባለው ይላል። ተግባባን? ሰደቃ የተባለው የእውነተኝነት ከአላህ ጋር ያለን ሙዓመላ ሐቅና ሲድቅ ላይ ያለ መሆኑን ለማሳየት ሰደቃ እናወጣለን። ሰደቃ የሲድቃችን መለኪያ ነው። መቼም ወደ አኼራ ሳንቲም የሰጠ ሰው እዚህ ለሚስኪን የረዳ ወይም አንድ ነገር አንድን የተቸገረ ሰው ያቋቋመ አይታም የመሳሰሉትን ኸይራት ነገሮች የሰራ ሰው አኼራ ላይ የሚያገኘው ምንዳ ሲድቅ ሲል እዚህ የሚያወጣው ገንዘብ ይከብደዋል? ይከብዳል? እኛ እኮ ሲድቅ ስለሌለን ነው ታውቃላችሁ። በጣም የሚከብደን። አቡ ደርዳ ረዲየላሁ ዐንሁ ምን ይላሉ? ዑመር ብን ኸጣብ ረዲየላሁ ዐንሁ ሊዘይሯቸው ሄዱ። ባግዳድን ያስተዳድሩ ነበር እሳቸው። ሲሄዱ ቤታቸው ባዶ ነው፣ ምንም ነገር የለም ቤታቸው ውስጥ እቃ የለም፣ ምን የለም፣ ባዶ ነው። አንዲት ከሌ መስገጃ አላቸው፣ የሆነች ደግሞ ውዱ ማድረጊያ ትንሽ ነገር፣ ኸላስ ባዶ ነው ቤታቸው። አሚር እኮ ናቸው። አሚር ሆነው እያስተዳደሩ ባዶ ነው ቤታቸው፣ ሚስኪን ናቸው። በኋላ የታለ እቃ ሁሉ የታለ አሏቸው ዑመር ብን ኸጣብ ረዲየላሁ ዐንሁ። ወላሂ ወደዛኛው ቤት ላክ ነው አሉ። ያኛውን ቤት እያሳመርንበት ነው አሉ። ለዛኛው ቤታችን እቃ እየላክን እዚህኛው ቤታችን እቃ አለቀ አላቸው። ተግባባን አይደል? ከኡመራዎች ውስጥ ዑመር ብን ኸጣብ ረዲየላሁ ዐንሁ ከሚሾሟቸው ሰሓባ ሹማምንቶች ውስጥ የድሆችን list የድሆችን ስም ዝርዝር ላኩልኝ ብለው ዑመር ብን ኸጣብ ልከው ከስም ዝርዝር ውስጥ የአሚሩ ስም ዝርዝር ይገኛል። ሱብሓነላህ። አሚሩ ከሚስኪኖቹ ከመሳኪኖቹ list ውስጥ አለ። ምንድነው ሳንቲም አልበቃህ ብሎ ነው ላክልህ? ያው በቃ የሚመጣውን ወዲያው አከፋፍሎ ይጨርሳል። خلاص ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ሳንቲም በብዛት እጃቸው ላይ ተቀምጦ አያውቅም ይላሉ። ወዲያውኑ ኢንፋቅ አድርገው ይጨርሱታል። ሲድቅ የሲድቅ መጠን ነው። በቃ እዛ ምልከው ይሻለኛል፣ እኔ ባንክ ከማስቀምጥ እዛ ልላከው እኮ ነው። እዛ ያለው የሚያፈራልኝ ይሻለኛል።
ሐቂቃ እኛ እንግዲህ ኢንሻአላህ ያ በጣም ማክሲመሙ ነገር ነው። እዛ ላይ ካልደረስ ያ በእድገት ኢንሻአላህ ወደዛ እንመጣለን በአላህ ፈቃድ፣ ሁላችንም ያለብን ችግር ስለሆነ። ግን ቢያንስ ቢያንስ ደግሞ ግዴታ የሆነብን ፈርድ ነገር ዘካ መውጣት መቻል አለበት። አለም አላህ ጋር ሲድቃችን የምናሳይበት ትልቁ መንገድ ደግሞ ዘካ። ዘካ ግዴታ ነው። ግን ማንኛ ኦዲተር ነው መጥቶ ኦዲት የሚያደርገን? እኛ ስንት ብር አለ፣ ካፒታል ስንት ነው? ከዛ 2.5% በትክክል አውጣሃል አላወጣህም ኦዲት የሚያደርገን አለ እንዴ? አላህ ያየናል ብለን አስበን እኮ ነው የምናወጣው፣ አይደለም እንዴ? 1 ሚሊዮን ብር ያለው ሰው ስንት ነው ማውጣት ያለበት? 25,000 ብር አይደለም? ግን ምን ያደርጋል? የ5,000 ብር አንድ አንድ ብር ያመነዝራል። ከዛ ለ5,000 ሚስኪን ሲሰጡ አስቡት፣ በጣም ብዙ ነው አይደል? ተሰልፎ ሚስኪኑ አንዳንድ ብር ሲሰጥ ግን 5,000 ብር ነው ያወጣው። እሱም የሚወጅብበት ግን 25,000 ብር ነው። ዘካ ወጣ እንዴ? ሲድቅ ያስፈልጋል። እኔ በትክክል ይህ ነው የሚወጅብብኝ፣ ያችን ብር አዋጣትና ለሚገባው ከአቃሪቦቼ ጀምሬ ለሚገባው መስጠት መቻል አለብን። ተግባባናል። ሲድቅ ይጠይቃል። አላህ ጋር ያለን ሙዓመላ በትክክል መገምገም ማለት ነው። ሲዲቅ ማለት ከነቢይነት ደረጃ ዝቅ ብሎ ያለው የመጀመሪያው ደረጃ ነው። ሲዲቅ አቡበክሪን ሲዲቅ እንላለን አለም። ከአንቢያዎች ቀጥሎ በምድር ላይ ትልቁ ሰው ማን ነው? አቡበክር ናቸው። አቡበክር ትልቅ ሰው የሆኑት በምንድን ነው? በሲዲቅነታቸው ነው። በሲድቅ በማለታቸው፣ በእውነተኝነታቸው፣ እውነት በማለታቸው። እውነትን በተናገረና እውነትን በፈጸመ ቁጥር፣ እውነትን ብቻ እየያዘ በሄደ ቁጥር አንድ ሰው አላህ ዘንድ ምን ተብሎ ይጻፋል? ሲዲቅ ተብሎ ይጻፋል አሉ። በተቃራኒው ደግሞ ወኢነ ልኪዝባ የህዲ ኢላ ልፉጁር፣ ውሸት ደግሞ ወደ ፉጁር ነው የሚመራው አሉ። ወደ መናጤ ምንድነው መጥፎነት። ፉጁር ማለት ማንኛውንም መጥፎ አይነት ነገር የሰበሰበ ቃል ነው ፉጁር። የህዲ ኢላ ልፉጁር ወኢነ ልፉጁረ የህዲ ኢላ ናር። ፉጁር ደግሞ መጥፎ ነገሮች ደግሞ ተሰብስበው ወደ የት ነው የሚመሩት? ወደ እሳት ነው የሚመሩት። ወኢነ ረጁለ ለየክዚብ ሐታ ዩክተበ ዕንደ ላሂ ከዛባ። አላህ ይጠብቀን። አንድ ሰው ይዋሻል ይዋሻል ይዋሻል፣ አላህ ዘንድ ውሸታም ተብሎ ይጻፋል አሉ። የቅያማ ቀን መጽሐፉን ሲያየው ውሸታም። አላህ ይጠብቀን። እውነተኛው ሰው ደግሞ ሙስሐፉን ሲያይ ምን ይላል? እውነተኛ ነው፣ ሲዲቅ። የትኛውን እንመርጣለን ነው ጥያቄው። ከሲዲቆች ጋር ነን ኢንሻአላህ። አይዋ ጀነትን የኛ መሆኗን ማረጋገጥ እንፈልጋለን። በቃ እኔ ኢንሻአላህ የጀነት ሰው መሆኔን ማረጋገጥ እችላለሁ። ቢማዕና ምን ለማለት ፈልጌ ነው? ነቢዩ ዓለይሂ ሰላቱ ወሰላም ዋስትና ከሰጣችሁኝ ጀነትን ዋስትና ሰጣችኋለሁ ያሉባቸው ነጥቦች አሉ። እነዛም ማንሳት ፈልጌ ነው። እነሱን በትክክል መፈጸም ከቻል ነቢዩ ዓለይሂ ሰላቱ ወሰላም የጀነት ዋስትና ሰጥተዋል። በዛ እንግዲህ ማስታወሻ ያለውን ማስታወሻ ጻፍ ጻፍ ኢንሻአላህ በልባችንም ቅርጽ አድርገን ለመተግበር ኢንሻአላህ። ስድስት ነገሮች ናቸው። اضمنوا لي ستا من أنفسكم أضمن لكم الجنة ይላሉ ነቢያችን صلى الله عليه وسلم። ስድስት ነገሮች ነፍሳችሁ ላይ እርግጠኛ ሁኑልኝ፣ ዋስትና ስጡኝ በነፍሳችሁ ላይ ስድስት ነገሮችን እኔ ጀነትን ዋስትና ሰጣችኋለሁ ይላሉ ረሱል عليه الصلاة والسلام። አንደኛ اصدقوا إذا حدثتم፣ ስትናገሩ እውነትን ብቻ ተናገሩ፣ ውሸት እንዳትጨምሩ። ስትናገሩ እውነትን ተናገሩ። ወአውፉ ኢዛ ዓሃድቱም፣ ቃል በምትገቡ ጊዜ ቃላችሁን ሙሉ። ሁለት ወአዱ ኢዛ እቱሚንቱም፣ አደራ በምትሰጡ ጊዜ አደራችሁን መልሱ፣ አትካዱ። የሰው ንብረት አደራ ተሰጣችሁ፣ አደራችሁን አድርሱ። ወሕፈዙ ፍሩጀኩም፣ ብልቶቻችሁን ጠብቁ፣ ዚና እንዳትፈጽሙ። ወገዱ አብሳረኩም፣ አይናችሁን ሐራም ከማየት ከልሉ። ሐራም ከማየት አይናችሁን ከልሉ። ፎቶግራፍ ሊሆን ይችላል፣ ፊልሞች ሊሆኑ ይችላሉ፣ ሐራም ያለባቸው ፊልሞች፣ ሴቶች በመንገድ ላይ ራቁታቸውን የሆኑ ሴቶች ሊሆኑ ይችላሉ። ሁሉንም አይነት አይናችሁን ከልሉ።
ወንዶችም ከሴቶች እይታ፣ ሴቶችም ከወንዶች እይታ አይናችሁን ከልሉ። ወኩፉ አይዲየኩም፣ እጃችሁን ጠብቁ። እጃችሁ እንዳይሰርቅ፣ እጃችሁ ሰው እንዳይዘልም፣ እጃችሁ ሰው እንዳይመታ፣ ሐራም ነገር እንዳይፈጽም እጃችሁን ጠብቁ። ስድስት ነገሮች ግን ስድስቱም ከባድ ናቸው አይደል? ከባድ ስለሆኑ ነው ምንዳቸውም ከባድ የሆነው። አላ ኢነ ሲልዓተ ላሂ ጋሊያ፣ የአላህ ዕቃ ውድ ነች አሉ ረሱል ዓለይሂ ሰላቱ ወሰላም። አላ ኢነ ሲልዓተ ላሂ ልጀና፣ የአላህ ዕቃ ጀነት ነች። እቺ የአላህ ዕቃ ጀነት በቀላል መስዋዕትነት አትገኝም። እነዚህን ስድስት ነገሮች ማሟላት ከቻላችሁ እኔ ጀነትን ዋስትና እሰጣችኋለሁ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ሙስተዕድ ነን ኢንሻአላህ። ስድስቱን ነገሮችን ዘርዝራቸው። የመጀመሪያው ስንናገር እውነት መናገር፣ ሁለተኛው ቃል ከገባን ቃላችን መሙላት፣ ሶስተኛው አማና ስንሰጥ አማናችን መመለስ፣ አራተኛው ብልቶቻችን ሐራም ላይ ዚና እንዳንፈጽም መጠንቀቅ፣ አምስተኛው አይናችንን ከሐራም እይታ መጠበቅ፣ ስድስተኛው እጃችን ሐራም ነገር እንዳይሰራ መከላከል መጠበቅ። እነኚህን ስድስት ነገሮች ካደረግን ነቢዩ ዓለይሂ ሰላቱ ወሰላም የሰጡንን ዋስትና ማግኘት እንችላለን። ቡኻሪ የዘገቡት ሌላ ሐዲስ ደግሞ ሁለት ነገሮችን ብቻ ሁለት ነገሮችን ደግሞ ጠቅሰው ረሱል ሰለላሁ ዐለይሂ ወሰለም እነዚህም ሁለት ነገሮች ዋስትና የሰጠኝ ሰው ጀነትን ዋስትና ሰጠዋለሁ ብለዋል። መን የድመን ሊ ማ በይነ ሊሕየይሂ ወማ በይነ ሪጅለይሂ አድመን ለሁ ልጀና። በሁለቱ ከንፈሮቹ ወይም በሁለቱ ጺሞቹ መካከል ወይም ምላሱን ማለት ነው፣ በሁለቱ እግሮቹ መካከል ብልቱን የጠበቀልኝ ሰው፣ እነኚህን ዋስትና የሰጠኝ ሰው ሐራም እንዳይሰራ እነዚህን ነገሮች ከተጠነቀቀ እኔ ጀነትን ዋስትና ሰጠዋለሁ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። አንድ ሰው እውነት በመናገሩ ተጠቃሚው ራሱ ነው። ከሱ አልፎ እውነት የሚነገርበት ማህበረሰቡ ጠመእኒና ያለው ማህበረሰብ ይሆናል። መረጋጋትና ሰኪና ይታይበታል ህብረተሰቡ እውነት የተንሰራፋ ከሆነ። ነቢያችን ዓለይሂ ሰላቱ ወሰላም ትርሚዚ በዘገቡት ሐዲስ ኢነ الصدق ጠመእኒነቱን ወልኪዝበ ሪበቱን ይላሉ። ሲድቅ እውነት ጠመእኒና ነው። አንድ ሰው እውነት ሲናገር ያ እውነት ቅድም እንዳልነው አደጋ እንኳን የሚያስከትልበት ቢሆን መረጋጋት ይሰማዋል። አይደለም እንዴ? ውሸት ከተናገረ በኋላ ውሸቱ ብዙ ገንዘብ የሚያስገኘው ጥሩ ጥቅም የሚያስገኘው እንኳን ሆኖ እያለ ሰውየው ግን አይረጋጋም። አይደለም እንዴ? ሪባ አለበት። በቃ ውስጡ ያለ መረጋጋትና ጥርጣሬ ሸክ አለበት። ውስጡ ሰላም የለውም የሚዋሽ ሰው ማለት ነው። አዓዘና አላህ ወኢያኩም፣ አላህ ይጠብቀንና ውሸቱን ለምዶት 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 ተለዙዝ ደረጃ ካልደረሰ በስተቀር ይላል። በውሸት ተለዙዝ ማድረግ የሚጀምሩ ሰዎች አሉ። በቃ ካልዋሹ የማይሆንላቸው ማለት ነው። አላህ ይጠብቀን። ይህ በጣም ከባድ አደጋ። ሲድቅ የሚሰራ ሰው ግን፣ ሲድቅ የሚናገር ሰው ሁሌም ጠመእኒና ውስጥ ነው፣ ሁሌም የተረጋጋ ሰው። ምክንያቱም ያ ሲድቅ የሚያመጣውንም ነገር ለመቀበል ራሱን አዘጋጅቷል። ውሸት የሚናገር ሰው ደግሞ ጥቅም እንኳ ቢያገኝ ያ ጥቅም ሁሌም ከጥርጣሬና መጥፎ ከሆነ ስሜት የጸዳ አይደለም ማለት ነው። ትልቅ ክህደት ግን አለ። በጣም ከባድ ክህደት ነው አሉት ረሱል ዓለይሂ ሰላቱ ወሰላም። ሰሉ ዐለ ነቢ አላሁመ ሰሊ ዐላ ሙሐመድ ወሰለም። ትልቅ ክህደት ነው አሉ። ምን አይነት ክህደት ነው? ከቡረት ኺያነተን አን ቱሐዲሰ አኻከ ሐዲሰን ሁወ ለከ ቢሂ ሙሰድቅ ወአንተ ለሁ ቢሂ ካዚብ አሉ ረሱል ዓለይሂ ሰላቱ ወሰላም። ከክህደት ሁሉ ከባዱ ክህደት አሉ። ለጓደኛህ አንድ ወሬን ታወራዋለህ፣ አንተ ውሸትክን ነው፣ እሱ ግን እውነትክን መስሎት ያደምጠዋል፣ ያደምጠሃል። ይህ ከባዱ ክህደት ነው፣ ኺያና ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ ሸወድኩት ይላል፣ አታለልኩት እኮ ወላሂ። የተታለለው ሰውዬ አሕሰን ወላሂ፣ አንተ ካታለልከው የበለጠ እኛ ካታለልነው የበለጠ የተታለለው አይሻልም? ምን ተጎዳ የተታለለው ሰውዬ? ያታለለው ሰው ግን አዕዘም ኺያና፣ በጣም ከባድ ኺያና በጓደኛው ላይ የፈጸመ ሰው ማለት ያ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ከቡረት ኺያነተን አን ቱሐዲሰ አኻከ ወሁወ ሙሰድቅ፣ አንተ ሲሰማህ እሱ ጓደኛ በቃ ወንድምህ ሲሰማህ እውነቱን ነው ብሎ ነው፣ አይዋሸኝም ብሎ በትክክል እያደመጠህ ነው። እሱ አንተ ግን እየዋሸህ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። آيات المنافق ثلاث ይላሉ በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም። የሙናፊቆች ምልክቶች ሶስት ናቸው አሉ። እነዚህን ሶስት ምልክቶች እያንዳንዳችን ውስጣችን አሉ ወይስ የሉም? ካሉ ማስወገድ ይጠበቅብናል። ምክንያቱም ባለብን ያክል ኒፋቅ አለበት ይላሉ ዑለማዎች። አንድ ሰው አንድ ካለበት የዛን ያክል ኒፋቅ አለበት፣ ሙሉ ካለበት ደግሞ የኒፋቅ አያዎቹ ከተሟሉበት ሙናፊቅ ሊሆን ይችላል ይላሉ። ተግባባን አይደለም? ከባድ ነው። ሙናፊቅ ማለት ደግሞ አላህ ዘንድ ያለውን ደረጃ ሁላችንም የምናውቀው في الدرك الأسفل من النار ከጀሃነም የታችኛው ክፍል የሚቀጡ ሰዎች ናቸው ሙናፊቆች ማለት። ውስጣቸውን ሌላ አድርገው ላያቸውን ሌላ አድርገው የሚኖሩ ሰዎች ማለት ነው። ላይ በኢማን ይታወቃሉ፣ ውስጣቸው ግን ሌላ ነገር ያለባቸው ማለት ነው። አላህ ይጠብቀን። ይህንን ኒፋቅ ደግሞ እኔ የለብኝም ማለት አንችልም። ሐታ ዑመር ብን ኸጣብ ረዲየላሁ ዐንሁ ኒፋቅን ይፈሩ ነበር። ሚስጥረኛቸው ሰሓቢ ረዲየላሁ ዐንሁ የረሱል ስ ሰለም በጣም ሚስጥረኛ የሚባለው ሑዘይፈተ ልየማኒ የሙናፊቆች ዝርዝር እሱ ጋር ነበር ይላሉ። ስለዚህ አንድ ሙናፊቅ በሚሞትበት ጊዜ እሱ አይሰግድም ሄዶ ይላሉ። ሙናፊቅ መሆኑን ካወቀ አትናገር ብለውታል ረሱል ስ ሰለም፣ ግን እሱ ጋር ያውቃቸዋል እነኛን ሰዎች አለ ሊስታቸው። ዑመር ብን ኸጣብ ምን ይሉት ነበር? ያ ሑዘይፋ የእኔ ስም ዝርዝር አለ ወይ እሱ ውስጥ ስም ዝርዝር ውስጥ ይሉ ነበር። ዑመር ብን ኸጣብ ካነ የኻፉ ኒፋቅ ዐላ ነፍሲህ፣ በራሳቸው ላይ ኒፋቅን ይፈሩ ነበር። እኛ እንዴት ነን? እነኚህ ሶስት ነገሮች ምንድን ናቸው? የሙናፊቅ ምልክቶች ናቸው ብለው ረሱል ስ ሰለም ያስቀመጧቸው። ኢዛ ሐደተ ከዘብ፣ ሲያወራ ይዋሻል አሉ። ሙናፊቅ ሲያወራ ይዋሻል። ወኢዛ ወዐደ አኽለፍ፣ ቀጠሮ ሰጥቶ ቀጠሮን ያፈርሳል አሉ። ወኢዛ እቱሚነ ኻን፣ አማና ደግሞ አማና ሲቀመጥለት ይክዳል። አማናውን አላየሁም ይላል፣ መች ሰጠኸኛል ይላል። እነኚህ ሶስት ምልክቶች የሙናፊቅ ምልክቶች ናቸው። ኢንሻአላህ እኛ እንግዲህ ኢማን ላይ ያለን ወንድሞች አባቶች ሁሌም ራሳችንን ማየት ያስፈልጋል። እነኚህ ነገሮች ውስጣችን ካሉ ማስወገድ አለብን። ስናወራ ምንም አይነት ነገር ይሁን ለወሬ ማጣፈጫም ተብሎ የሚወራ ውሸት በጣም ክልክል ነው። ለወሬ ማጣፈጫ እንደው ውሸት ካልጨመረ የማይጣፍጥለት የሚመስለው ሰው አለ አይደል? አላህ ይጠብቀን አለ። በቃ ትንሽ ካልጨማመረ አይዋ ያንን አይነትም ነገር ማስወገድ ይጠበቅብናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ቱርሚዚ በዘገቡት ሐዲስ ደግሞ ምን ይላሉ? ኢዛ ከዘበ ልዓብድ ተባዓደ ዐንሁ ልመለኩ ልሙወከል ብሂ ሚለን ሚን ነትኒ ማ ጃአ ብሂ ይላሉ። እያንዳንዳችን መላኢካ አለን አይደለም? የሚጠብቀን መላኢካ፣ የተወከለልን መላኢካ አለ። አንድ ሰው በሚዋሽበት ጊዜ ያ መላኢካ ከዛ ውሸታም ሰው ከወጣው ነገር ሽታ የተነሳ አሉ ረሱል ዓለይሂ ሰላቱ ወሰላም አንድ ማይል ይርቀዋል አሉ። መላኢካው ይርቀዋል። ሰውየው በሚዋሽበት ጊዜ መላኢካ እየራቀው ነው የሚሄደው። መላኢካ ከራቀው ማን ይቀርበዋል? ሸይጣን ይቀርበዋል ማለት ነው። ስለዚህ ውሸት ምን ጊዜም የሚያስከትለው ነገር አደጋ አደጋ። ውሸት ውሸትን ያስከትላል። ውሸት ሌሎችን ወንጀሎችን ያስከትላል። ምክንያቱም ሰውየው መላኢካ እየራቀው በሸይጣን እየተከበበ ስለሚመጣ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ አሕመድ በዘገቡት ሐዲስ የመጨረሻ ቀን መቃረቡን የቅያማ ቀን መቃረቢያ ትንሹ ምልክትም ብለውታል። ውሸትን የቅያማ ቀን መቃረቡን የሚያመለክት ትንሹ ምልክት إن من علامات الساعة الصغرى كثرة الكذب አሉ። የቅያማ ቀን መቅረቡን ከሚያመላክቱ ምልክቶች ትንሾች ትንንሽ علامة الساعة الصغرى የሚባሉ አሉ፣ ኩብራ አሉ። ትንንሽ ምልክቶች አሉ፣ ትልልቅ ምልክቶች አሉ። የቅያማ መድረስ ምልክቶች ማለት ነው። ትልልቅ ምልክቶች የሚባሉት እነ ደጃል መምጣት፣ ዒሳ መመለስ፣ መህዲ መምጣት የመሳሰሉት ነገሮች ናቸው። ትንንሽ ምልክቶች ደግሞ ውሸት ማብዛት፣ ህብረተሰቡ ውስጥ ውሸት ከበዛ የቅያማ መድረስ ምልክት ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። ዑለማዎች ከዚህ ተነስተው ምን ይላሉ? ውሸት በጣም ተንሰራፋ ማለት አሉ ሐቅ ነው፣ ሲድቅ ነው። ሰማይና ምድር የቆመው ሐቅ ላይ ነው። ውሸት ተንሰራፋ ማለት ሰማይና ምድር የቆመበት ነገር ጠፋ ማለት ነው አይደለም እንዴ? ስለዚህ ቅያማ መቆሙ አይቀርም አሉ። ውሸት ከበዛ ቅያማ የሚመጣው ለዛ ነው። ምክንያቱም አንድ ማህበረሰብ ውስጥ እውነት ካልተንሰራፋ በስተቀር ውሸት ብቻ ካለ ያ ማህበረሰብ ሐያት የለውም፣ خلاص መይት። ለዛ ነው ይላሉ ዑለማዎች። ከዚህ ተነስተው ከነኚህ ሐዲቶች ተነስተው ምን ይላሉ? إن الذي يستديم على الكذب فقد أتى بكبيرة من الكبائر። ውሸትን የሚያዘወትር ሰው ከከባኢር ወንጀሎች ውስጥ አንዱን እንደሰራ ይቆጠራል ይላሉ። ከባኢር ወንጀሎች ሰባት ናቸው አይደለም እንዴ? በአላህ ማጋራት፣ ሰውን መግደል የመሳሰሉ ትልልቅ ወንጀሎች ማለት ነው። ከነኚህ ትልልቅ ወንጀሎች ተርታ ዚና ጋር የሚመደብ ጉዳይ ነው ማለት ነው። ውሸትን የሚያዘወትር ሰው ፈቀድ አታ ከቢረተን ሚን አልከባኢር፣ ከታላላቅ ወንጀሎች ውስጥ ከከባኢር ወንጀሎች አንዱን እንደሰራ ይቆጠራል። ለምንድን ነው ይህንን የሚሉበት ምክንያት ዑለማዎቹ? አንድ ሰው ውሸትን የሚያበዛ ከሆነ አሉ ከባኢር ወንጀል ላይ መውደቁ አይቀርም። ውሸትን በተደጋጋሚ የሚዋሽ ሰው ቀጥታ ወደ ትልልቅ ወንጀሎች እየመራው ነው የሚሄደው። ከትንንሽ ውሸቶች እያደጉ ወደ ትልልቅ ወንጀሎች ነው የሚያልፉት ማለት ነው። የቅያማ ቀን የውሸት አተሩ ምን እንደሆነ አላህ ስብሓነሁ ወተዓላ በቁርአን ላይ ምን ይገልጻል? ውሸታም ሰዎች እንዴት ናቸው ቅያማ ላይ? የቅያማ ቀን በአላህ ላይ የሚዋሹ ሰዎችን ታያቸዋለህ አለ አላህ። ውጁሁ ሙስወዳ፣ ፊታቸው ከስሎ ጠቁሮ ታየዋለህ። የቅያማ ቀን ውሸታሞች የሚለዩበት ያ ነው። አለይሰ ፊ ጀሀነመ መትወን ሊልሙተከቢሪን ይላል አላህ ስብሓነሁ ወተዓላ። ጀሀነም የሙተከቢሮች መኖሪያ አይደለችም እንዴ? መመለሻ ማረፊያ አይደለችም እንዴ ጀሀነም? የቅያማ ቀን ምልክታቸው አተራቸው ውጁሁሁም ሙስወዳ፣ አላህ ፊታቸው ነጭ ከሚሆኑ ሰዎች አላህ ያድርግልን። አላሁመ በይድ ውጁሃና የውመ ተብየድ ልውጁህ። አላህ ስብሓነሁ ወተዓላ የቅያማ ቀን እውነተኞችን በሚመለከት ምን ይላል? ወሃዛ ይህ የቅያማ ቀን ይላል አላህ፣ ወሃዛ የውሙ የንፈዑ ሳዲቂነ ስድቁሁም፣ እውነተኞች እውነታቸው የሚጠቅማቸው ቀን ዛሬ ነው ይላል አላህ። ዛሬ የእውነተኞች እውነት የሚጠቅምበት ቀን ነው። በጣም የሚገርመው ነገር በአላህ ላይ ይዋሹ የነበሩ ሰዎች ቅያማም ላይ አላህ ፊት ይዋሻሉ ይላል ቁርአን። ሱብሓነላህ፣ አላህም ፊት ቀርበው ይዋሻሉ አሉ። ثم لم تكن فتنتهم إلا أن قالوا والله ربنا والله ربنا ما كنا مشركين። ጌታችን በአንተ እንምላለን አሉ፣ ሙሽሪኮች አልነበርንም። አላህ ፊትም ቀርበው ውሸትን አልተውም። ሱብሓነላህ፣ እዚህ ምድር ላይ የለመዱትም ውሸት እዛም አላህ ፊት ቆመው ያንኑ ውሸት ያንጸባርቃሉ ይላል። انظر ይላል አላህ ስብሓነሁ ወተዓላ፣ انظر كيف كذبوا على أنفسهم وضل عنهم ما كانوا يفترون። ይቀጥፉት የነበረው ነገር እንዴት እንደጠፋባቸውና በነፍሳቸው ላይ እንዴት እንደዋሹ ተመልከት ይላል አላህ ስብሓነሁ ወተዓላ። ቅያማም ላይ የአይነት ነገር ያንጸባርቃል። የውሸት አስባቦች ስንት ናቸው? ምንድን ናቸው? ውሸት ሰበቦቹ ምንድን ናቸው? አንድ ሰው ሊዋሽ የሚያስችለው ምክንያቶች ምንድን ናቸው? እንግዲህ የእውነትን ምን ያክል ቦታ አይተናል፣ ውሸትን ደግሞ አደጋውን አይተናል። ጠይብ፣ አንድ ሰው እንዲዋሽ የሚያደርገው ነገር ምንድን ነው? የመጀመሪያውና ሁላችን የምናውቀው ዋናው ምክንያት ምንድን ነው? ችግር ውስጥ እንገባና ከዛ ችግር ለመውጣት ስንል እንዋሻለን። ነው አይደለም? አይደለም እንዴ? ሊልኹሩጅ ሚን አልመእዘቅ፣ አንድ የሆነ መቀመቅ ውስጥ አደጋ ውስጥ እንወድቅና ከዛ አደጋ ለመውጣት ስንል ዋሽተን ለመውጣት እንሞክራለን። አተር ላይ ዑለማዎች ምን ይላሉ? ተረው الصدق وإن رأيتك الهلكة فيه فإن فيه النجاة، وإن رأيت الهلكة فيه فإن فيه النجاة። እውነትን ብቻ ለመናገር እውነትን ብቻ ለመፈጸም ሞክር። አደጋ እንኳ ቢታይህ በዛ እውነት ውስጥ ነጃ መውጣት የምትችለው በዛ እውነት ውስጥ ነው ይላሉ። ተግባባን? አደጋ ሊመስልህ ይችላል። ያ እውነትን መናገር የሚያመጣብህ ችግር ያለ ይመስልሃል። ግን ችግሩንም ተቀብለህ መወጣትህ ነው ነጃትህ እንጂ ዋሽተህ ያንን ነገር ማምለጥህ አይደለም። ተግባባናል? በጣም አደጋ ነው የሚሆነው። የበለጠ ሌላ ችግር ውስጥ ልትወድቅ ትችላለህ። አብዱልቃድር ጂላን ረሕመቱላሂ ዐለይህ ከኢስላም ዑለማዎች ትልልቅ ዑለማዎች ውስጥ ነው የሚመደቡት። በልጅነታቸው ዒልም ለመቅራት ወጡ ይላሉ። እናታቸው 40 ዲናር ሰጠቻቸውና በል ይችን ያዝ፣ ግን አንድ ነገር ልምከርህ፣ አንድም ጊዜ እንዳትዋሽ፣ ውሸት የሚባል ነገር እንዳትናገር፣ እውነት ብቻ ተናገር ብላ እናትየዋ ቃል አስገብታ ላከቻቸው፣ ልጅ እያሉ ማለት። መንገድ ላይ ሽፍታ አገኛቸውና ስንት ሳንቲም ይዛሃል አላቸው። 40 ዲናር አሉ። ይቀልዳል እንደ ሂድ ዝም ብለህ አላቸውና እንዴት እውነቱን ይናገራል 40 ዲናር ብሎ ነው አሳለፋቸው። ሌላ ሽፍታ ያዛቸውና ስንት ሳንቲም ይዛሃል፣ ስንት ይዛሃል አላቸው። 40 ዲናር አሉት። እንዴት እውነት ልትናገር ቻልክ አላቸው። እናቴ ከኔ ጋር አህድ አለኝ እናቴ ጋር አሉት። ልጅ እያሉ ألا أكذب፣ ምንም ነገር እንዳልዋሽ ቃል ገብቻለሁ ለእናቴ፣ ለዛ ነው ሐቁን የምነግርህ አሉ። ከዛ ለሽፍቶች አለቃ ወሰደና አገናኛ። ይህ በጣም የሚገርም ህፃን ነው። ስንት ዲናር ስንት ሳንቲም ይዛሃል? 40 ዲናር አለኝ ብሎ ለሽፍቶቹ አለቃ ይነግረዋል። ለምንድን ነው ብሎ ይጠይቀዋል። የሽፍቶቹ አለቃ አብዱልቃድር ጂላንን ይጠይቃቸዋል። አይ እኔ አላህ እኔ ለእናቴ ቃል ገብቻለሁ፣ ምንም ነገር ላልዋሽ ቃል አስገብታኛለች፣ ለዛ ነው እውነቴን የነገርኩ ሲሉት ያ የሽፍቶች አለቃ በጣም አለቀሰ ይላሉ። ሱብሓነላህ፣ አንተ እናትህ ጋር ያለህን ሐቅ ጠብቀሃል፣ እኔ ግን አላህ ጋር ያለኝን አማና አፍርሼ ስንት ጊዜ ነው በውሸት የምኖረው ብሎ ተውባ አደረገ። እንዳለ ሽፍቶቹ በሙሉ ይዟቸው ተውባ አስደረጋቸው። ሱብሓነላህ። ሲድቅ ማንንም ሰው ነጃ ያወጣል። ምናልባት ውጤቱን በቅርብ ላናየው እንችል ይሆናል። እኛ ብዙ ጊዜ አጫጭር ነገሮችን ብቻ እናያለን። አኼራም እኮ ረዝሞብን አይደለም ዱንያ የምታታልለን፣ አጫጭር ነገር እኮ ነው። አንዳንዱ ሰው ታክሲ የአንድ ብር ታክሲ መንገድም ለመሄድ አንድ ፌርማታ ለመሄድ በወንበር ይጣላል አይደለም እንዴ? አሁን ሊወርድ ለምን ይጣላል? ቆሞ ሳይሄድም እንዴ? አጭር እኮ ነች ሰዓቷ። ዱንያንም እኮ እንደዛ ማሰብ እንችላለን አይደለም እንዴ? አጭር ነች ከአኼራ አንጻር ሲታይ። ሲድቅ ስንናገር እዛው ውጤቱን እንፈልጋለን። ላ ውጤቱ አሁን ላይሆን ይችላል። ውጤቱ መጥፎ ሊሆን ይችላል። እኛን ሊያጠቁን ይችላሉ። እኛን የሚጎዳ ነገር ሊሆን ይችላል። ግን አላህ ዘንድ ደረጃችን ይጨምራል። የዛን ነገር ውጤትም ኢንሻአላህ ዱንያም ላይ እናየዋለን። ዱንያ ላይ ባናየው እንኳ አኼራ ላይ ደግሞ ምንዳችን ከፍ ያለ ይሆናል ማለት ነው። ለው ውضع الصدق على جرح لبرئ ይላሉ ዑለማዎች። ለው ውضع الصدق፣ አንድ ሰው ቁስል አለው። እዚህ ቁስሉ ላይ አሉ እውነት መጥቶ ቢቀመጥበት ቁስሉ ይድናል አሉ። እውነትን ሲገልጹት እውነት ችግር ውስጥ ሆነን እምንዋሽ ከሆነ ሌላ ችግር እየጨመርን እንጂ ከችግር መውጫ መፍትሄ እያገኘን አይደለም። ጊዜያዊ ሊሆን ይችላል ያ መፍትሄ፣ ግን ያ ነገር ይዞብን የሚመጣውን ደግሞ አናቅም ማለት ነው። ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ ከዚህ ጋር በተያያዘ ምን ይላሉ? لأن يضعني الصدق وقلما يضع أحب إلي من أن يرفعني الكذب وقلما يرفع ይላሉ።
ሲድቅ ቢጥለኝ ይሻላል። ለነገሩ ሲድቅ አይጥልም አሉ። ወቀለማ የዳዕ፣ አይጥለኝም ሲድቅ። ውሸት ከፍ ከሚያደርገኝ ለነገሩ ውሸት ከፍ አያደርግም አሉ ዑመር። ተግባብተናል ይመስለናል። ሲድቅ በመናገሬ እኔ ልወድቅ ነው፣ ስለዚህ ልዋሽ ብሎ ሊያስብ ይችላል አንድ ሰው። ላ፣ አልወደቀም። ውሸት በመናገሩ የተነሳ ሊመስለው ይችላል፣ ግን አልተነሳም ማለት ነው። ዑመር ያንን ነው የሚያስቀምጡት። ዑመር ብን ዓብዱልዓዚዝ ሁላችንም የምናውቃቸው ትልቅ ኸሊፋ ነበሩ። የዑመር ብን ኸጣብ ዘር ናቸው። የልጅ ልጅ ናቸው የዑመር ብን ኸጣብ። በጣም ዓዲል ታማኝ ከነበሩ ኹለፋዎች ውስጥ አምስተኛው ኸሊፈቱ ራሺድ ተብለው ነው የሚቆጠሩት በዑለማዎች። አቡበክር፣ ዑመር፣ ዑስማን፣ ዓሊ ይሉና ዑለማዎች እዚህ መሃል ያሉትን ይዘሉና ዑመር ብን ዓብዱልዓዚዝ ይላሉ። አልኸሊፈቱ ራሺድ አልኻሚስ፣ አምስተኛው ኸሊፈቱ ራሺድ ይባላሉ። ዑመር ብን ዓብዱልዓዚዝ ምንድን ነው የሚሉት? ወላሂ በአላህ እምላለሁ ማ ከዚብቱ ከዚበተን ሙንዙ ዓሊምት፣ ነፍስ ካወቅኩ ጀምሮ አንዲትንም ውሸት ዋሽቼ አላቅም ይላሉ ዑመር ብን ዓብዱልዓዚዝ። ያ አላህ፣ አንዲትንም ውሸት ዋሽቼ አላቅም። ኢነ ልከዚበ ዩሺኑ ቢአህሊህ፣ ውሸት የሚዋሸውን ሰው በጣም እንዲጠላና ሰው እንዲጸየፈው ያደርገዋል። ያቺ የተደበቀች እኮ ውሸት ተደብቃ አትቀርም፣ እውነትም ተደብቃ አትቀርም። አይደለም እንዴ? አንድ ቀን የወጣ ቀን ያ ሰው ያፍራል አያፍርም? እዚህ ዱንያ ላይ ባይጋለጥ አኸራ ላይ አይጋለጥም? አኸራ ላይ መጋለጥ አይቀርም። ጁነይድ ረሕመቱላሂ ዐለይህ ምን ይላሉ? ሐቂቀቱ ሲድቅ አሉ። እውነተኛ እውነት ማለት የሲድቅ ሐቂቃው አሉ أن تصدق في وضع لا ينجيك فيه إلا الكذب አሉ። ዝም ብሎ በማንኛውም ጊዜ እንኳ እውነት መናገር ቀላል ነው አሉ ጁነይድ ረሕመቱላሂ ዐለይህ። እውነት ማለት እውነት መናገር ማለት ውሸት እንጂ ሌላ ነገር ነጃ የማይወጣህ ቦታ ላይ እውነት መናገር ነው አሉ። ካልዋሸህ በስተቀር ነጃ የማትወጣበት ሁኔታ ላይ ሆነ ያኔ እውነት መናገር ነው። ሲድቅ ማለት ያ ነው ይላሉ። በማንኛውም ጊዜ እውነት መናገር ቀላል ሊሆን ይችላል። ግን መእዘቅ ውስጥ ችግር ውስጥ በምንገባበት ጊዜ ያ ችግር ላይ ሆነን እውነት መናገር ያ ነው ከኛ የሚጠበቀው። በነቢዩ ዓለይሂ ሰላቱ ወሰላም ጊዜ አንድ ሰሓባ ጋር የተፈጠረ አንድ ክስተት አለ። እጅግ አስተማሪ የሆነ ታሪክ ነው። ሰዎች ችግርም ላይ ሆነው እውነትን እንዴት መናገር እንዳለባቸው ስለሚያስተምር ነው። የተቡክ ዘመቻ ጊዜ ከነቢዩ ዓለይሂ ሰላቱ ወሰላም ጋር አብረው የዘመቱት ሰሓቦች ቁጥር 3000 ያክል ነበሩ። 3000 ያክል ሰሓቦች አብረው ዘምተዋል። ወደ የት? ወደ ተቡክ። የተቡክ ዘመቻው ራሱ የተካሄደበት ወቅት እጅግ ሐሩር፣ የፀሐይ ሙቀቱ ከፍተኛ የሆነበት ጊዜ፣ እርቀቱ ደግሞ ወደ 1000 ኪሎ ሜትር እርቀት ላይ ነው ያለው ተቡክ። ከመዲና ተቡክ 1000 ኪሎ ሜትር እርቀት ላይ ነው። ይህንን እንግዲህ ግመል ያለው በግመል፣ ፈረስ ያለው በፈረስ፣ የሌለው በእግሩ 1000 ኪሎ ሜትር መጓዝ አለበት። ነቢዩ ዓለይሂ ሰላቱ ወሰላም በሌሎች ዘመቻዎቻቸው የሚዘምቱበትን ቦታ በትክክል አይናገሩም። ረሱል ላ ሰለም information ጠላት ጋር እንዳይደርስ በማሰብ በሚስጥር ነው የሚዘምቱት። የተቡክ ዘመቻ ጊዜ ግን ተናግረዋል፣ የት እንደሚሄዱ በትክክል ተናግረዋል፣ ይታወቃል የት እንደሚሄዱ። ስለዚህ ጉዞው ከባድ መሆኑን ያወቁ ሙናፊቆች ዑዝር እየጠየቁ ቀሩ። ብዙ ሰዎች ቀሩ ዘመቻው ጋር ሳይሄዱ ማለት ነው። ጠብዓን ዑዝር የጠየቁት በኋላ ነው። መጀመሪያ ቀሩ ሁሉም ሰዎች ማለት ነው፣ ሙናፊቆቹ በሙሉ። ሶስት ሰሓቦች ግን፣ ሶስት ሰሓቦች እውነተኛ ሰሓቦች ነበሩ። አልሄዱም ጦርነቱ ጋር። የቀሩበት ምክንያት የላቸውም።
በራሳቸው personal ምክንያት በራሳቸው ድክመት ቀሩ። ያን እውነታቸውን እንዴት ተጋፈጡ የሚለውን ነው የሚያሳየን። ይህ ሰሓቢ ከዕብ ብኑ ማሊክ ይባላል ረዲየላሁ ዐንሁ። ከዕብ ብኑ ማሊክ አልአንሳሪ፣ የአንሳር የሆነ ከዕብ ብኑ ማሊክ ነው። ከዕብ ብኑ ማሊክ ሁሉንም አይነት ዝግጅት አጠናቋል። ፈረስ ገዝቷል፣ አቅም አለው፣ ገንዘብ አለው፣ ስንቅ መያዝ ይችላል፣ ሁሉንም ነገር ማሟላት ይችላል። ከዕብ ብኑ ማሊክ ነገ ዛሬ ነገ ዛሬ ነገ ዛሬ እዘጋጅና እወጣለሁ ሲል የረሱል ዓለይሂ ሰላቱ ወሰላም ሰራዊት ተንቀሳቀሰ ከመዲና ወደ ተቡክ። በቃ ነገ ደርስባቸዋለሁ ሲል፣ ከነገ ወዲያ ደርስባቸዋለሁ ሲል እየራቁት እየራቁት ሄዱና መጨረሻ ተስፋ ቆርጦ ቀረ። ከዕብ ብን ማሊክ ከዘመቻው ሳይሄድ ቀረ። መዲና መንገድ ላይ በምዘዋወርበት ጊዜ መዲና ከተማ ላይ የማያቸው ሴቶች፣ ህፃናትና ሙናፊቅነታቸው የታወቁ ሰዎችን ብቻ ነው አለ። ሁሉም ሰሓባ ሂዷል። የቀረው ማን ነው? ሙናፊቆች ናቸው የቀሩት፣ ወይም ደግሞ ደካሞች፣ እግራቸው መንቀሳቀስ የማይችሉ የመሳሰሉ ሰዎች፣ ዑዝር ያለባቸው ሰዎች ብቻ ነው የቀሩት። ተቡክ ዘመቻ ተገባዶ እዛው ዘመቻው ላይ በጣም የሚገርም ክስተት አለ። እዛው ዘመቻው ላይ ረሱል ዓለይሂ ሰላቱ ወሰላም እያንዳንዱን ሰሓባ ማን እንደቀረ እኮ ያውቃሉ። ረሱል ሰለላሁ ዐለይሂ ወሰለም ከ3000 ሰሓባ ውስጥ ከዕብ ብን ማሊክን አስታውሰው ጠየቁ። ረሱል ሰለላሁ ዐለይሂ ወሰለም ምን ነው ከዕብ ብን ማሊክ የት ሄዳሉ? ከ3000 ሰራዊት ውስጥ ከዕብ ብን ማሊክን አስታውሰው ነው የጠየቁት ረሱል ሰለላሁ ዐለይሂ ወሰለም። እሱማ ምን አለ አንዱ፣ በቃ የአትክልት ቦታው ፈረሱ ምኑ እሱ አታልሎት ነዋ የቀረ አለ። ሙዓዝ ብኑ ጀበል ምን አለ? ላ ያ ረሱላላህ፣ እኛ የምናውቀው እሱን በጥሩ ሰውነቱ ነው፣ እንደዚህ አትበል አለ። ለወንድሙ ተከላከለለት እዚህ ሆኖ ማለት። በመጨረሻ ዘመቻው ተገባዶ ረሱል ሰለላሁ ዐለይሂ ወሰለምና ሰሓቦቹ በሚመለሱበት ጊዜ ከዕብ ብን ማሊክ ፍርሃቴና ጭንቀቴ ጨመራል። ምን ይዋጠኝ አሁን ረሱል ሰለላሁ ዐለይሂ ወሰለም ሲመጡ ምንድን ነው የምላቸው? ስለዚህ ውሸት ማፈላለኩ ጀመርኳል። እንግዲህ አያችሁ ሰሓቢ ነው። ወማዓ ዛሊክ አለ ይህ ሰው ነን ደግሞ እንደ ሰው ደግሞ ያ ነገር ሊኖር ይችላል አለም እንዴ? አተሐረ ልክዝብ፣ እስኪ ምን ብላቸው የበለጠ ላሳምናቸው እችላለሁ ብዬ ውሸት ማሰብ ጀመርኩ ይላል። በሌላ አነጋገር ቤተሰቦቹንም ሁሉ ሰብስቦ እስኪ ውሸት ምን ብላቸው የበለጠ ላሳምናቸው እችላለሁ፣ ውሸት አዋጡ ማለት ነው። እንዲህ እስከ ማለት ድረስ ደረስኩ፣ በጣም ጨነቀኛል። ረሱል ዓለይሂ ሰላቱ ወሰላም እንዲከፉብኝ አልፈለግኩም። ስለዚህ ማምለጫ ውሸት ማሰብ ጀመርኩ። ፈለማ ዓደ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ሲመለሱ ረሱል ሰለላሁ ዐለይሂ ወሰለም ውሸቴ ሁሉ ጠፋብኛል፣ በቃ እውነቴን መናገር አለብኝ ብዬ ወሰንኳል። እንዴት ዋሻቸዋለሁ? ረሱል ሰለላሁ ዐለይሂ ወሰለም እኔ ዛሬ ውሸት ብነግራቸው ነገ ወሕይ ወርዶ ቢያጋልጠኝስ? ስለዚህ ረሱል ሰለላሁ ዐለይሂ ወሰለም አልዋሻቸውም። የሚመጣውን ነገር እቀበላለሁ፣ ያን ለመቀበል ዝግጁ ነኝ፣ ግን አልዋሽም፣ እውነቴን ነው የምናገረው ብዬ ወሰንኳል። ሙናፊቆቹ በሙሉ እየመጡ ለረሱል ዓለይሂ ሰላቱ ወሰላም ሳሚሕኒ ያ ረሱላላህ፣ አዕዚርኒ ያ ረሱላላህ፣ እኔ ይቅር በለኝ ያ ረሱላላህ፣ እንዲሁኜ ነው፣ እንዲህ ችግር አጋጥሞኝ ነው፣ አሞኝ ነው፣ እንዲሁኜ ነው፣ ቤተሰብ እንዲሆኖብኝ ነው፣ የተለያዩ ምክንያቶችን እየሰጡ ረሱል ሰለላሁ ዐለይሂ ወሰለም አውፍ አሏቸዋል። በይዓም ጀደዱላቸው፣ እስትግፋር አደረጉላቸው፣ አላህ ይማራችሁ አሏቸው። ወየኪሉ ሰራኢረሁም ሊላህ፣ የውስጣቸውን ለአላህ ትተው ረሱል ሰለላሁ ዐለይሂ ወሰለም በዛሂር ብቻ በሚሰጡት ምክንያት ተቀባይነትን አገኙ። ተግባብተናል። የውስጣቸውን ግን ለአላህ ተው። ረሱል ሰለላሁ ዐለይሂ ወሰለም በቃ ውስጣችሁን አላህ ያውቃል፣ እውነታችሁን ነው ውሸታችሁን አላህ ያውቃል፣ ግን እኔ በምትሉኝ ተቀብያችኋለሁ ብለው እስትግፋር አደረጉላቸው ረሱል ሰለላሁ ዐለይሂ ወሰለም። እኔ ገባሁ አለ ከዕብ ብን ማሊክ። ስገባ ረሱል ሰለላሁ ዐለይሂ ወሰለም የቁጣ ፈገግታ ፈገግ አሉ።
ምን ሆነህ ነው አንተስ የቀረህ አሉኛል። أما اشتريت جملا جديدا أما اشتريت ألم تكن قد ابتعت ظهرك አሉት ረሱል ላ ሰለም። አዲስ ግመል አልገዛህም ነበር እንዴ? ለዚሁ ዘመቻ ብለህ ተዘጋጅተህ አልነበረም እንዴ? ለምንድን ነው የቀረኸው አሉት ረሱል ላ ሰለም። ወላሂ አለ ያ ረሱል ላህ ሰለላሁ ዐለይሂ ወሰለም፣ ወላሂ ለው ጀለስቱ ዕንደ ገይሪክ፣ ከአንተ ውጭ በሆነ ሰው ዘንድ ተቀምጬ ቢሆን ኑሮ፣ አሁን አንተ ባትሆን ኑሮ አንተ ያ ረሱል ላህ አላቸው፣ ሚን ሙሉክ ዱንያ፣ ከዱንያ ሙሉኮች ውስጥ ነገስታት ውስጥ ከአንዱ ፊት ተቀምጬ ቢሆን ኑሮ አሁን ለረአይተ አኒ ሰኡኽርጁ ሚን ሰኸጢህ ቢዑዝር፣ ከዛ ንጉስ ቁጣ ምክንያት ፈጥሬ ማምለጥ እችል ነበር። ለቀድ ኡቲቱ ጀደለን አለ፣ ምክንያት ፈጠራን አላህ ሰጥቶኛል፣ በጣም ዓቅሌ ፈጣን ነው አላቸው ለረሱል ስ ሰለም። ወላኪን ያ ረሱል ላህ ለኢን ሐደስቱከ ልየውመ ሐዲሰን ቱርዲ ብሂ ዐኒ፣ አሁን አንተን የሚያስደስት ውሸት ዋሽቼ ከአንተ ፊት በዋሽ ለዩሽከነ አላህ አን ዩስኺጠከ ዐኒ፣ እፈራለሁ እኔ አላህ በእኔ ላይ ጥላቻ በቃ እኔ እንድጠላኝ እንዳያደርግህ እፈራለሁ። ያን ውሸት አጋልጦኝ አላህ እንድጠላኝ ቢያደርግህስ ያን እፈራለሁ አለ። ወለኢን ሐደስቱከ ሐዲተ ሲድቅን፣ እውነት ነገር ብናገርህ ደግሞ አሁን እውነት ነገር ብነግርህ ያ ረሱላላህ ተጅዱ ፊህ ዐለየ፣ በእኔ ቅር ብትሰኝ አንተ የአላህ ነቢይ፣ ኢኒ ለአርጁ ሚን አላህ ፊህ ዑቅባ፣ አላህ ዘንድ መጨረሻዬን እንዲያሳምረው ለምነዋለሁ አላህን። አንተ አሁን ብትከፋብኝም አላህ መጨረሻዬን እንዲያሳምርልኝ እለምነዋለሁ። አማ ሃዛ አሉ ረሱል ስ ላ ሰለም ይህንን ምክንያት ከሰሙ በኋላ ወወላሂ ማ ካነ ሊ ሚን ዑዝር ብሏቸዋል። በአላህ እምላለሁ አንተ የአላህ መልእክተኛ፣ እኔ ምንም ምክንያት የለኝም የቀረሁበት፣ በቃ ምንም ምክንያት የለኝም። ምን ይበሉት ረሱል ስ ሰለም? አማ ሃዛ አሉ፣ ይህ ሰው ፈቀድ ሰደቅ፣ እውነቱን ተናግሯል። ቁም ሐታ የቅድየ አላሁ ፊክ፣ አላህ በአንተ ላይ ፍርዱን እስኪያስተላልፍ ተነስ፣ እኔ የምልህ ነገር የለኝም። ይቅር ሊሉትም አይችሉም፣ ምክንያት አላቀረበም አለም እንዴ? ዝም ሊሉትም አይችሉም፣ መቀጣት አለበት። ምክንያቱም መሄድ ካለበት ዘመቻ ቀርቷል። ስለዚህ ተነስ አላህ ፍርዱን እስኪሰጥ ድረስ አሉት ረሱል ስ ሰለም። ከዕብ ብኑ ማሊክ ይህንን እውነቱን ሲናገር ቀጥቶ የሚመጣውን ቅጣትም ለመቀበል ያው ወስኗል ማለት ነው። አይደለም እንዴ? ቅጣትም ደግሞ ሊኖር ይችላል። አንድ ሰው እውነቱን ተናግሮ ቅጣት የለም ማለት አይደለም። ላጠፋው ነገር ሊቀጣ ይችላል። ከዕብ ብን ማሊክ ባለመዝመቱ ላጠፋው ነቢዩ ዓለይሂ ሰላቱ ወሰላም ማንም ህብረተሰቡ ውስጥ አሉ አንድም ሰው እንዳያናግራቸው እነኝህን ሰዎች አሉ፣ ሶስቱን ሰዎች social outcast፣ ማህበራዊ መገለል፣ ማንም ሰው እንዳያናግራቸው ሰላም እንዳይላቸው አላህ ፍርዱን እስኪያመጣ ድረስ። ተመልከቱ፣ መስጂድ ይገባሉ፣ አንድም ሰሓባ ሰላም አይላቸውም። ያ አላህ። ከዕብ ብን ማሊክ ምን ይላል? ወደ ረሱል ዓለይሂ ሰላቱ ወሰላም መሄድና አሰላሙ አለይኩም ያ ረሱላላህ እላቸዋለሁ ይላል። ከዛ ቀስ ብዬ ከንፈራቸውን አያለሁ፣ ወዓለይኩም ሰላም ብለው ከንፈራቸው መንቀሳቀስና አለመንቀሳቀሱን ለማየት ይላል። ረሱል ዓለይሂ ሰላቱ ወሰላም ቴም በምዞር ጊዜ በጨረፍታ ያዩኛል በሩቅ፣ እሳቸውም ናፍቀውታል። ገብቷችኋል? ግን የአላህ ትእዛዝ ነው፣ ማናገር የለባቸውም። ከዛ ፊቴን ዘወር ሳደርግ ፊታቸውን ዘወር ያደርጋሉ ዓለይሂ ሰላቱ ወሰላም። በዚህ መልኩ ምን ያክል ቀን ቆዩ? 50 ቀን፣ 50 የውመን፣ 50 ቀን ማንም ሰው አያናግራቸውም። ሚስቶቻቸው ሐታ ውጡ ተባሉ፣ ከቤት እንዳታናግሯቸው ተባሉ። ከሚስቶቻቸውም ተራቁ። እነዛ ሁለቱ ጓደኞቼ ብቻ ይላል ከዕብ ብን ማሊክ፣ እድሜያቸው የገፋና አቅም ስለሌላቸው ሚስቶቻቸው እንዲኻድሟቸው ግን አብረዋቸው እንዳይተኙ ተወሰነ። አንተ ግን ራስክን መኻደም ትችላለህ ያላህ። ከዕብ ብን ማሊክ ከ50 ቀናት በኋላ አላህ ስብሓነሁ ወተዓላ እንደተወበተላቸው፣ እንደተመለሰላቸው፣ ተውባቸውን እንደተቀበላቸው የሚያበስር አያ መጣ። ያንን አያ ማብሰር ብቻ አይደለም፣ ለከዕብ ብን ማሊክ ትልቅ ደረጃ የሚሰጥ አያ ወረደ። ከ50 የስቃይ ቀናት በኋላ ማለት ነው። ብዙ ፈተናዎችን ካለፈ በኋላ ከዕብ ብን ማሊክ አላህ ስብሓነሁ ወተዓላ የነበሩበትን ሁኔታ ሲገልጽ፣ የነበሩበትን ጭንቀት ሲገልጽ፣ ሐታ ኢዛ ዳቀት ዐለይሂም አልአርዱ ቢማ ረሑበት ወዳቀት ዐለይሂም አንፉስሁም ይላል አላህ። መሬት የመስፋቷን ያክል ጠበበቻቸው። መሬት በጣም ሰፊ ነች አይደል? የስፋቷን ያክል ስትጠብ ማለት ነው። መሄጃ ሲያጡ ሲጨነቁ፣ ያኔ አላህ ስብሓነሁ ወተዓላ ፈረጃ መጣላቸው። ያ አዩሃ አለዚነ አመኑ ተውባ ካደረገላቸው በኋላ ኢተቁ ላህ ወኩኑ መዐ ሳዲቂን፣ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ወኩኑ መዐ ሳዲቂን ከእውነተኞችም ተርታ ተሰለፉ፣ እውነተኞች ሁኑ የሚል አያ ወረደ። ከዕብ ብን ማሊክ ምንድን ነው የሚለው? ኢነሁ ሚን ተውበቲ፣ እኔ ከተውበቴ ጭምር ነው ከዚህ በኋላ አላ ኡሐዲተ ባዕደ ዛሊከ ኢላ ሲድቀን፣ ከማንም ጋር ባለኝ ግንኙነት እውነትን እንጂ ሌላ አልናገርም ከዛሬ ጀምሮ ይላል ከዕብ ብን ማሊክ። ሁለተኛው ሰበብ ምንድን ነው? የመጀመሪያውን ሰበብ ምክንያት ምናል? ችግር ላይ ሆነን ከችግር ለመውጣት ስንል መዋሸት፣ ይህ ራሱን የቻለ ችግር እንደሆነ አይተናል። ሁለተኛው ደግሞ ሊጀልቢል መንፈዓ፣ ችግር ላይ ሆነን ሳይሆን ጥቅም ፈልገን የሆነን ጥቅም ለማግኘት ስንል ዋሽተን ያንን ጥቅም ለማግኘት መሞከር። ይህ ከመጀመሪያው ምክንያት የባሰ ነው አይደለም? ከመጀመሪያው ይብሳል። ምክንያቱም መጀመሪያው አንድ ሰው ችግር ላይ ነው፣ ችግር ውስጥ ለመውጣት ብሎ ያ ራሱ ችግር ነው፣ በጣም ጥሩ አይደለም፣ መዋሸት የለበትም። ሁለተኛው ምክንያት ግን ችግር ላይም አይደለም ሰውየው፣ ጀልበል መንፈዓ የሆነ ነገር ለማግኘት ሲል ይዋሻል። አቡ ጀህል ትልቁ ምሳሌ ነው ለዚህ። አቡ ጀህል ነቢዩን ዓለይሂ ሰላቱ ወሰላም ውሸታም ይላቸው ነበር። አቡ ለሃብ ቅድም ተበለከን ያላቸው አይደል? እዛ እውነተኛ መሆናቸውን ስላረጋገጡለት እዛ ውሸታም ማለት አልደፈረም። አቡ ጀህል ግን ያ ረሱል አንተ መሐመድ አንተ ውሸታም ነህ ብሎ ሲናገራቸው ነቢዩ ዓለይሂ ሰላቱ ወሰላም አዝነው ዝም ይሉታል አይደለም እንዴ? በኋላ ግን ለጓደኛው ምንድነው ያለ አቡ ጀህል? ኢነኒ አዕለም አነሁ ሳዲቅ አለ። እኔ አውቃለሁ እሱ እውነተኛ መሆኑን አውቃለሁ፣ መሐመድ እውነተኛ መሆኑን አውቃለሁ። ወላኪን የምነዑኒ አን ኡእሚነ ቢህ አለ። እኔ ግን ለማመን የሚከለክለኝ እሱን በሱ ማመን የሚከለክለኝ አነ ቀቢለቲ ወበኑ ዓብድ መናፍ፣ የአቡ ጀህል ቀቢላና የዓብዱ መናፍ የረሱል ስ ሰለም ቀቢላ የተለያየ ነው። እሱ የሚያስበው በቀቢላ ደረጃ ነው። የዓብዱ መናፍ ቀቢላና የእኔ ቀቢላ አለ ፈረሰይ ሪሃን ተወዳዳሪዎች ነን፣ እንሽቀዳደማለን አለ። የቁሉነ ሚና ከዛ፣ እኛ ለምሳሌ ሁጃጆችን እናጠጣለን ሲሉ እኛ ደግሞ ካዕባን እናለብሳለን እንላለን። እኛ እንዲህ እናደርጋለን፣ እኛ እንዲህ እናደርጋለን እያል እንወዳደራለን። መጨረሻ ላይ ሚና ነቢይ አሉ፣ እኛ እኮ ነቢይ አለን አሉ። ፈአና ለና ቢሂ፣ የት እናመጣዋለን ነቢያ? በሁሉም ነገር እንሽቀዳደማለን። አንድ ነገር ሲሰሩ እኛም እንሰራለን፣ የሆነ ነገር ሲሰሩ እኛም እንሰራለን። አሁን ግን ነቢይ እነርሱ ጋር ወጣ፣ እኛ ነቢይ የት እናምጣ አለ። ስለዚህ ነቢዩን ማስተባበል አለብኝ። ተግባባን አለ። መንፈዓ እሱ የሚያገኘው የጎሳ ጥቅም አለ፣ የበላይነት አለ። ያንን ለመጠበቅ ሲል መዋሸት አለበት፣ ማስተባበል አለበት። ይህ በጣም አደገኛ የሆነ ነገር ነው። ሶስተኛው ምክንያት ደግሞ ከሁለተኛው የባሰ ምክንያት ነው። ሊኢዛኢ ልአኸሪን፣ ሌሎችን ለመጉዳት ሲባል መዋሸት። የመጀመሪያው ራስ ችግር ላይ ሆኖ መዋሸት ነው። ሁለተኛው ጥቅም ለማግኘት መዋሸት ነው። ሶስተኛው ሌሎችን ለመጉዳት መዋሸት ነው። ሱብሓነላህ።
ይህ በጣም ከባድ ነገር ነው። ሌሎችን ለመጉዳት መዋሸት ጋር በተያያዘ የነቢዩላህ ዩሱፍ ዓለይሂ ሰላም ታሪክ በቂ ምሳሌ ነው። ነቢዩላህ ዩሱፍ ዓለይሂ ሰላም በልጅነታቸው 11ዱ ወንድሞቻቸው ለመግደል በሚፈልጉበት ጊዜ እሳቸውን اقتلوا يوسف أو اطرحوه أرضا يخل لكم وجه أبيكم وتكونوا من بعده قوما صالحين፣ ከሱ በኋላ ጥሩ ሰዎች ትሆኑ ዘንድ አባታችሁም ወደ እናንተ ፊቱን ያዞር ዘንድ ዩሱፍም በጣም ይወዳልና የዛ ቅናት ያዛቸውና ግደሉት ተባባሉ። ይህንን ነገር ለማድረግ ሁለት ውሸት ዋሽተዋል ይላል። ሁለቱ ውሸት ምንድነው? አንደኛ ወጃኡ አባሁም ዒሻአን የብኩን፣ ከገደሉ በኋላ ማታ እያለቀሱ መጡ። በምሽት አባታቸውን እያለቀሱ ይመጣሉ። ወይ ወንድማችን ተኩላ በላው እያሉ። አንዱ የንግግር የተግባር ውሸት ነው፣ የንግግርም ውሸት አለ። ወጃኡ ዐላ ቀሚሲሂ ቢደሚን ከዚብ ይላል አላህ። ውሸት በሆነ የውሸት ደም ልብሱን ነክረው አንዷን ፍየል አርደው ደም አስነክተው ተኩላ በላው ብለው መጡ። ነቢዩላህ ዩሱፍ ነቢዩላህ ያዕቁብ ዓለይሂ ሰላም ምንድነው ያሏቸው? ምንኛ የምትገርም ተኩላ ነች፣ ልብስ ሳትበላ የሰው ሰውነት የምትበላ። ልብሱ ምንም አልሆነም፣ ደም ብቻ ነው የተነከረው። ውሸት በጣም መጥፎ ነገር አለ፣ ያጋልጣል። የሆነ ነጥብ ላይ የፈለግከውን ጥንቃቄ ልታደርግ ትችላለህ። እውነት ጥንቃቄ አይጠይቅም፣ خلاص እውነት ስለሆነ። ውሸት ግን ከተለያየ አቅጣጫ ጥንቃቄ ይጠይቃል። አንዱ ያፈተልክና እዳ ይመጣል። እዛ በኋላ ችግር ይፈጠራል። አላህ ስብሓነሁ ወተዓላ ይህንን ነገር በማድረጋቸው ምክንያት 20 ዓመት መከራ አዩ። አይደለም እንዴ? 20 ዓመት ስቃይ አዩ። ከዛ በኋላ ነው ነቢዩላህ ዩሱፍ ዓለይሂ ሰላም ከዛ ከነበሩበት ቦታ ወደ ተሻለ ሊያመጧቸው የቻሉት። እዚህ ጋር ቁርአን አንድ አገላለጽ አለው በጣም የሚገርም። ውሸታም ሰዎች ብዙ ጊዜ አታምነኝም እኮ ይላሉ አይደል? አታምነኝም ማለት እውነቴን ነው አታምነኝም፣ እንደዚህ እንደዚህ ሆነ ማለት መሰላችሁ አለች የሆነች ውሸት ማለት ነው። የነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞች ምን አሉ መሰላችሁ? ወማ አንተ ቢሙእሚን ለና ወለው ኩና ሳዲቂን አሉ። አባታችን እኛን እኮ አታምነንም አንተ እውነታችንንም ብንናገር አታምነንም አሉ። ውሸት ስለሆነ የሚያወሩት በቃ የሆነ ነገር ውሸትክን የሚያሳይ ነገር ማንጸባረቅ አይቀርም። ወማ አንተ ቢሙእሚን ለና እኛን እኮ አታምነንም አንተ አባታችን፣ ወለው ኩና ሳዲቂን እውነታችንንም ብንነግርህ አታምነንም። ወንድማችንን ተኩላ በላው። አራተኛው ምክንያት ሰበቡል ኪዝብ ሊልኪዝብ፣ ውሸትን ለመደገፍ የሚዋሽ ውሸት። አንድ ሰው አንድ ውሸት ይዋሽና ያን ውሸቱን ለመደገፍ ሌላ ውሸት ይጨምራል። ከዛ ሲልሲላ ይጀምራል ማለት ነው። خلاص አያልቅም። ያኛው ውሸት ደግሞ ሌላ ውሸት ሊፈልግ ነው። خلاص ሰውየው በውሸት ሐያት ይኖራል ማለት ነው። ይሄኛው ደግሞ ከላይ ከተጠቀሱት የባሰ። ውሸትና ኢማን አንድ ላይ አይገኙም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን በሚል ሐዲታቸው فيما رواه إمام مالك سئل النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ተጠየቁ፣ أيكون المؤمن جبانا አንድ ሙእሚን ፈሪ ሊሆን ይችላል እንዴ يا رسول الله عليه الصلاة والسلام? ፈሪ ሊፈራ ይችላል እንዴ? ጦርነት ላይ መፍራት ወይም ጠብ ከሰው ጋር ምናምን በጣም የሚፈራ ሰው አለ አይደል? እንደዛ ሊሆን ይችላል እንዴ? قال نعم፣ አዎ ሙእሚን እንደዛ ሊሆን ይችላል፣ ፈሪ ሊሆን ይችላል። قالوا أيكون المؤمن بخيلا ሙእሚን ስስታም ሊሆን ይችላል እንዴ? قال نعم፣ አዎ ስስታም ሊሆን ይችላል። ፈሪ ለተባለው አንድ ሰሓቢ ረዲየላሁ ዐንሁ ሐሳን ብኑ ታቢት ይባላል። የነቢዩ ዓለይሂ ሰላቱ ወሰላም ገጣሚ ነበር። የነቢዩ ሰለላሁ ዐለይሂ ወሰለም ገጣሚያቸው እና ሐሳን ጦርነት አይወድም ነበር፣ ደም ማየት አይወድም።
እና ነቢዩ ስ ሰለም የሴቶች ካምፕ አለ፣ ሴቶች የሚቀመጡበት፣ እዛ ጋር እንዲጠብቅ ነበር የሚያደርጉት፣ ወንድ አለ እንዲባል። ሐሳን ብኑ ሳቢት የእሱ ሰይፍ ሽዕር ነው፣ ግጥም ነው። ነቢዩን ስ ሰለም የሚነካ ነገር ሲናገሩ ቆሞ ይገጥማል። ስለ ነቢዩም ዓለይሂ ሰላቱ ወሰላም አወድሶ የገጠማቸዋል። خلقت مبرأ من كل عيب كأنك قد خلقت كما تشاء ያለሱ خلقت مبرأ من كل عيب፣ ከዓይብ ሁሉ የጸዳ ሁነ ተወለድክ፣ እንደው እንደፈለክ የተፈጠርክ ትመስላለህ። ከዓይብ ጸድቼ ልወለድ ልፈጠር ያልክ ትመስላለህ አንተ የአላህ ነቢይ ያላቸው እሱ ነው። እጅግ ገጣሚ ነበር፣ ግን ያ ነገር ነበረበት። በአንድ ገዝዋ ላይ ሶፊያ ረዲየላሁ ዐንሃ በነበረችበት ገዝዋ ላይ እሷ ሴቶቹ ባሉበት እሱን አስቀመጡት ረሱል ስ ሰለም። በኋላ አንድ ሙሽሪክ ሰላይ መጣ። አረ ሂድና ግደለው አለችው። ማ አፍዓለ፣ እኔ እንደዚህ አላደርግም። ለው ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ያዕለሙ ዛሊክ፣ ይህንን ቢያውቁ ኑሮ ረሱል ስ ሰለም ለማ አጅለሰኒ ፊ ዛሊክ፣ እዚህ አያስቀምጡኝም ነበር አላት። እንዲህ ማደርግ ቢሆንማ እዚህ አልቀመጥም ነበር አላት። አረ እባክህ ሂድ ብትለው እምቢ አለ። መጨረሻ እሷ ተቀበለችና ሰይፉን ይዛ ሄዳ ገደለችው። ገላ መጣ ሰጠችውና በል ሂድና አንገቱን ቆርጠ ወርወርላቸው አለችው ለሙሽሪኮቹ። እዛ ከነሱ ጀርባ ነው ያሉት ሙሽሪኮቹ። ረሱል ሰለላሁ ዐለይሂ ወሰለም ይህንን ማድረግ ብችል ኑሮ እዚህ አያስቀምጡኝም ነበር አላት። መጨረሻ ሄደችና አንገቱን ቆርጣ ወረወረችላቸው። አሃ ና ዑመር አሉ ማለት ነው ብለው ሸሹ ማለት ነው። ሶፊያ ያንን ብታድርግ ኖሮ ሴቶቹ ከፍተኛ ችግር ላይ ይወድቁ ነበር ማለት ነው። እና ከሰሓቦችም ረሱል ሰለም እንደየመውሂባቸው እንደየስጦታቸው ነው ስራ የሰጧቸው እንጂ ይሄ ሐሳን በቃ ችሎታው ያ ነው። በዛ መልኩ እስልምናን ካድሟል ማለት ነው። በኺል የሚለው ደግሞ ስስት ላይ አቡ ሱፊያን ብዙ ጊዜ በዚህ ይታወቃል ይላሉ። አቡ ሱፊያን ወጭ እንኳ አይሰጥም ነበር ይላሉ ረዲየላሁ ዐንሁ። አቡ ሱፊያን ወጭ እንኳ ለመስጠት እንትን ይል ነበርና ረሱል ዓለይሂ ሰላቱ ወሰላም ለሚስቱ ለሂንድ እንዳትጎጂው አድርገሽ ትንሽ ስረቂው ብለዋል። ትንሽ ከኪሱ ውሰጅበት ብለዋል። ከእንትኑ ከቡኽሉ የተነሳ ማለት ነው። ሙእሚን በኺል ሊሆን ይችላል፣ ፈሪ ሊሆን ይችላል ምናምን ማለት ነው። ወላኪን ነቢዩ ዓለይሂ ሰላቱ ወሰላም ቀጥሎ ተጠየቁ። ቃሉ አየኩኑ ልሙእሚኑ ከዛበን፣ ሙእሚን ውሸታም ሊሆን ይችላል እንዴ ያ ረሱላላህ ሲባሉ ቃለ ላ፣ ሙእሚን አይዋሽ። አያችሁ አይደል? ኢማንና ኪዝብ አንድ ላይ አይሄድም። ሙእሚን በፍጹም አይዋሽም አሉ ረሱል ሰለላሁ ዐለይሂ ወሰለም። ለማጠቃለል ያክል ሲድቅ ትልቅ ደረጃ እንዳለው አይተናል። ሲድቅ optional ጉዳይ አይደለም፣ የምርጫ ጉዳይ አይደለም። እውነተኛ መሆንና አለመሆን ሳይሆን እውነተኛ መሆን የግድ ነው። ምክንያቱም እውነት ከኢማን ጋር ነው የሚገናኘው፣ ኪዝብ ደግሞ ከኒፋቅ ጋር ነው የሚገናኘው። አላህ ይጠብቃል። ውሸት የምን ባህሪ ነው? የሙናፊቆች ባህሪ ነው። ሲድቅ ደግሞ የሙእሚኖች ባህሪ ነው። የተለያዩ አያዎችን ከዚህ ጋር በተያያዘ የተለያዩ ሐዲሶችን አይተናል። ውሸት ደግሞ የሙናፊቆች ባህሪ ከመሆኑ ጋር ሰዎች በተለያየ ምክንያት ውሸትን እንደሚፈጽሙ አይተናል። የመጀመሪያው ምክንያት ከመእዘቅ ለመውጣት፣ ችግር ደርሶባቸው ከችግር ለመውጣት፣ ሁለተኛው ምክንያት ጥቅም ለማግኘት፣ ሶስተኛው ምክንያት ሰዎችን አዛ ለማድረግ፣ አራተኛው ምክንያት ደግሞ ውሸትን ለመደገፍ የሚዋሽ ውሸት። እነኚህ ነገሮች በሙሉ ኢንሻአላህ እኛ ማስወገድ የሚገባን ችግሮች ናቸው፣ እንደ ውሸት ምክንያት ማለት ነው። طيب ኢንሻአላህ ፕሮግራሜን almost እያጠቃለልኩ ነው። ከመግቢያዬ ላይ እንዳልኩት ኢንሻአላህ ኒያችን ምን መሆን አለበት ብለናል? እውነተኛ ሆነን እዚህ መጅሊስ ለመነሳት ነው ኢንሻአላህ። ሐቂቃ ጊዜያችን ሰውተን አላህ Subhanahu Wa Ta'ala በወደደው ቦታ እዚህ ቦታ ስንቀመጥ ራሳችን ለውጠን መነሳት መቻል አለብን ኢንሻአላህ። ከኔ ከነፍሴ ጀምሮ ሁላችንም በምንም አይነት ሁኔታ ኢንሻአላህ እውነትን ምላሳችን መልመድ መቻል አለበት። ውሸት በጣም ሊጎረብጠው ይገባል ምላሳችን። በፍጹም መናገር መቻል የለብንም ውሸትን።
ያንን በማድረጋችን የምናገኘውን ደረጃ ደግሞ አይተናል ኢንሻአላህ። ኢላ አዕለ ልዕልይን፣ ወደ ከፍ ወዳለ ደረጃ የምንደርስበት ነው የሚሆነው። እውነትን በተናገርን ቁጥር አላህ ዘንድ ሳዲቅ ሲዲቅ ተብለን ተጽፈን እዛ ደረጃ ላይ መድረስ መቻል አለብን። ኢንሻአላህ በሰማነው የምንጠቀም፣ አላህ በቅያማ ቀንም ፊታቸው ከሚያበሩ ሰዎች አላህ ያድርገን። ፊታቸው በውሸት ከጠቆሩ ሰዎች አላህ አያድርገን፣ አላህ ይጠብቀን። ሁላችንም በያለንበት ኢንሻአላህ ነጋዴውም በንግድ ቦታው ስዲቅ መሆን አለበት። አታጅሩ ሰዱቅ መዓ ሰፈረት ልኪራም ልበረራ ይላሉ ነቢያችን ስ ሰለም። እውነተኛ የሆነ ነጋዴ፣ ሰዱቅ የሆነ፣ በትክክል የሚነግድ፣ እውነተኛ የሆነ፣ ማይዋሽ፣ ያለውን የእቃ ባህሪ በትክክል ለሰዎች የሚገልጽ፣ ይህ እቃ እንዲህ እንዲህ አይነት ችግር አለበት ብሎ የሚናገር፣ በትክክል ሐቅ የሚሰራ ነጋዴ መዓ ሰፈረት ልኪራም ልበረራ ከታላላቅ መላኢኮች ተርታ ነው የሚሰለፈው። ደረጃው የነሱ የመላኢኮች ደረጃ ነው ያለው። ተማሪውም ደግሞ ኢንሻአላህ ትምህርት ቤት ላይ ሲድቅ ያስፈልጋል። ፈተና በምንሰራበት ጊዜ ከጓደኛ መኮረጅም ይህ ሁሉ ኪዝብ ነው፣ አይደለም? የእኛ ውጤት አይደለም ማለት ነው። በሰው ውጤት ነው እያለፍን ያለ ነው ማለት። ሁሉም ሰው መምህር አየው አላየው ሳይሆን ተማሪውም በሲድቅ አላህን ፈርቶ በትክክል መስራት መቻል አለበት። ሰራተኛ፣ የመንግስት ሰራተኛውም በሲድቅ መስራት መቻል አለበት። የሰዓት ማክበር የመሳሰሉትን ነገሮች እኛ ሙስሊሞች አርአያ መሆን መቻል አለብን። أقول قولي هذا وأستغفر الله لي ولكم وجعلني وإياكم من الذين يستمعون القول فيتبعون أحسنه. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم اجعلنا من الصادقين، اللهم اجعلنا من الصادقين، اللهم اجعلنا من الصادقين. اللهم بيض وجوهنا يوم تبيض الوجوه، اللهم بيض وجوهنا يوم تبيض الوجوه، اللهم بيض وجوهنا يوم تبيض الوجوه. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم.